የዛሬዋ እንግዳችን ፍሬዓለም ሽባባው ትባላለች።
አገር የትም አገር ልሂድ እባካችሁ ትምህርት ቤት ውሰዱኝ ነው የምለው። በእውነት ነው የምነግርህ።
ለምን?
አገሩን የማውቀው በትምህርት ቤቱ ነው።
አትሌቶች ውጤት የቀነሰው በተለይ አርሲ አካባቢ ለቢራ የሚሆን ገብስ መሆኑ ከተቀየረ በኋላ ነው።
እንቁላል የሚበሉና እንቁላል የማይበሉ ልጆች ላይ የሂሳብ ላይ ልዩነት እንዳላቸው ሪፖርት አንብቤ የማስላት ፍጥነታቸው።
እኔም ሂሳብ አልወድም እኮ።
አትወድም?
የግንባታ የቀን ሰራተኛ የነበረችው ሴት ናት በረሃብ የወደቀችው። ርቦሽ ያውቃል እንዴ አንቺ?
አዎ፣ ግን ያው ምንም አይቻልም ሲባል ይቻላል ያለኝ ቢጃይ ናይከር ነው።
ቢጃይ ናይከር።
አዎ።
ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን ሰንብታችኋል? ውድ የመሴ ሾው ተመልካቾች፣ መሴ ሾው በአባይ ቲቪ ተጀምሯል። ዛሬም እንደተለመደው ጥሩ ልዩ መሰናዶ ይኖረናል። አሪፍ እንግዳ ይዤላችሁ ቀርቤያለሁኝ። የሙዚቀኞች ፊልም ለየት ያለ አቀራረብ ይኖረዋል። ጥሩ ዝግጅት ይዤ ቀርቤያለሁ። ብትከታተሉ አብራችሁን ብትቆዩ ታተርፋላችሁ በመሴ ሾው። እና መሴ ሾው እንግዲህ ቅዳሜ ማታ የሆነው ቅዳሜያችሁን ፈታ ዘና ለማድረግ ነው። ቅዳሜ ማታ ፈታ ዘና ካላችሁ እሑዳችሁ ያማረ የተዋበ ይሆናል ለማለት ነው። ኧረ ለመሴ ሾው፣ ኧረ ለመሴ ሾው። እንዴት ነው ሳምንቱ? እንዴት አለፈ? ክረምቱስ እንዴት ይዟችኋል? ያው ክረምት እንግዲህ በጣም ብዙ ብዙ ነገሮች የምናደርግበት ወቅት ነው። የበጎ ስራ የምናጠናክርበት፣ በበጎ ፈቃደኝነት ስራዎች የምናከናውንበት፣ ችግኝ የምንተክልበት ብዙ ብዙ ነገሮች አሉ እና በጎ ስራ እየሰራችሁ ነው? ችግኝ እየተከላችሁ ነው? እስቲ እጃችሁን አውጡ እስቲ። በጎ ስራ እና ምን እየሰራ ነው አንተ? ችግኝ እየተከልሽ። በጣም ጥሩ ጥሩ፣ በጣም አሪፍ፣ በጣም አሪፍ። እዛ እስቲ በጎ ፈቃደኝ ምን እያደረክ ነው? በበጎ ፈቃደኝነት ምግብ እያበላ nice። መቄዶንያ እየሄዳችሁ የምትሄዱ፣ መንገድ ላይ በትራፊክ አገልግሎት የምትሰጡ በበጎ ፈቃደኝነት ልትመሰገኑ ይገባል። ክረምቱን ልንጠቀምበት ይገባል። እንግዲህ ክረምቱ ደግሞ ኃይለኛ ነው። ብዙ የመሬት መንሸራተቶች እያጋጠሙ ይገኛል። ስለዚህ የአፈርና ውሃ እቀባን ስራ በማጠናከር፣ ችግኞችን በመትከል በዘላቂነት እንዲህ አይነት አደጋዎችን መከላከል ይገባናል። ስለዚህ በጋራ ይህንን እንወጣ ይህን ችግር። ተመልካቾቻችን እንግዲህ ይህ መሴ ሾው ነው። በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል እንገኛለን። የዛሬዋ እንግዳችን ፍሬዓለም ሽባባው ትባላለች። በቅርቡ ሀገር በ1000 ቀን የሚል መጽሐፍ አሳትማ ለንባብ አብቅታለች። በተለይ ደግሞ የልጆች የአመጋገብ ወይንም nutrition እጥረት ለማስወገድ ሁነኛ መፍትሄ ይዛ ቀርባለች። ከዓመታት በፊት የተማሪዎች ምገባ ፕሮግራም ከሀሳብ ከማመንጨት ጀምሮ ተግባራዊ እንዲሆን ከፍተኛ አስተዋጽኦ አበርክታለች። በዚህ ጉዳይ ላይ ልናወራት ጋብዘናታል። እንኳን ደህና መጣሽ እንበላት። ክብርት ፍሬዓለም ሽባባው እንኳን ደህና መጣሽ።
በጣም አመሰግናለሁ መሰለ።
እንግዳይም ስለሆንሽ በመሴ ሾው ስም በጣም ላመሰግንሽ እወዳለሁ።
እኔም በጣም ነው የማመሰግነው።
ባለፈው ሳምንት የሀገር በ1000 ቀን የሚል መጽሐፍ አሳትሞ እኔም ምረቃው ስነ ስርዓት ተገኝቼ ነበረ። በጣም ጥሩ መጽሐፍ ነው ጻፍሽው። በጣም ደስ የሚል መጽሐፍ ነው።
አነበብከው?
አነበብየዋለሁ። በጣም ጥሩ ሀሳቦች ይዟል። ዛሬ በዚህ ጉዳይ ነው የምናወራው። በተለይ ግን ከሀሳቡም ደግሞ ጎን ለጎን የስነ ጽሁፍ ችሎታሽን አድንቄያለሁ። በጣም።
እውነት?
እውነት።
በጣም ነው የማመሰግነው።
እንዴ ጋዜጠኝነትና ስነ ጽሁፍ ተምረሻል እንዴ?
አልተማርኩም፣ አልተማርኩም። ብዙ ሰው ይጠይቀኛል፣ ለምን እንደሆነ አላውቅም። እኔ እንደውም ረዥም ነገር መጻፍ አልወድም ታውቃለህ። አጫጭር ታሪኮች ናቸው። ግን style ኡ ምንድን ነው? እንደማወራህ አድርጌ ነው የምጽፈው፣ እንደ ወሬ አድርጌ ነው የምጽፈው እና ለብዙ ሰው ቀላል ነው ለማንበብ፣ understand ለማድረግ። የመጀመሪያው መጽሐፌን በድሉ ዋቅጅራ ነበረ መጀመሪያ እንዲያነበው ያደረኩኝ ላስብበትም እና በድሉ ትንሽ rough ነው እና ጽሁፉን ካልወደደው ይቆጣል ብለው ነበር ያስፈራሩኝ። ግን ካየው በኋላ ጠርቶ ሲያናግረኝ በጣም ያደነቀው ንግግር መምሰሉን ነበር እና ጥሩ style ነው እና ማነው ያስተማረሽ ይሄን ብሎ ጠይቆኛል። እኔ ማንም አላስተማረኝም፣ ግን ለራሴን ለሰው ታሪክ ለመንገር በምፈልግበት መንገድ ነው የጻፍኩት አልኩት። በጣም ነው ያደነቀው እሱ።
በጣም ታሪኩ ተተርኳል። እንደውም ብዙ ዓመት በጋዜጠኝነት፣ በስነ ጽሁፍ እና ብዙ መጽሐፍቶች የጻፍሽ ነው የሚመስለው እና እኔ በጣም አድናቆቴን ለመግለጽ እወዳለሁ።
አመሰግናለሁ። ጋዜጠኝነት በጣም ማከብረው ሙያ ነው፣ ግን ትምህርት ግን የለኝም። እኔ የተማርኩት ማህበራዊ ሳይንስ ነው፣ development ነው የተማርኩኝ።
ልክ ነው። ጥሩ። እስቲ እንግዲህ ዛሬ ወደ ጉዳያችን እንግባና በቅድሚያ ሁለት ነገሮች እናውራ። ከዓላማዎች እንነሳ። ሁለት ዓላማዎች ያሉሽ ይመስለኛል እንደው መጽሐፉንም ሳነብ። አንደኛው ጉዳይ ልጆች በልተው በህይወት መኖር አለባቸው የሚል ነው። ሁለተኛው ደግሞ ልጆች በረሃብ ምክንያት ከትምህርታቸው ሊያቋርጡ አይገባም የሚል ነው አይደል?
ልክ ነው። ሰፊ ነው ሀሳቡ። እንግዲህ ምንድነው፣ አንድን ችግር፣ አገር ላይ ያለን ችግር እንበል፣ ያለ ችግር የህዝብ ችግር ነው የምትለው ምን ሲሆን ነው? ስንት ሰው ሲጎዳ ነው ምትል ጥያቄ እናነሳለን። አንድ ሰው ሲጎዳ ነው? 1000 ሰው ሲጎዳ ነው? 1 ሚሊዮን፣ 10% population ኑ ሲጎዳ ነው? 20%፣ 30% እንግዲህ ይቀጥላል አለ። እዚህ ክርክሮች አሉ። ስንት percent ሲጎዳ የህዝብ ችግር ነው ብለን እናውራ ነው። እኔ ይሄንን ክርክር በጀመርኩበት ዓመተ ምህረት በፈረንጆች 2014 2013 አካባቢ፣ ከብዙ ዓመታት በፊት ስጀምር የኢትዮጵያ food insecurity 52% ነበር። ግማሹ የኢትዮጵያ ህዝብ በላይ በምግብ እጥረት የሚሰቃይ ነበረ። በየትምህርት ቤቱ ደግሞ ዞሬ ስሰበስብ መረጃ ከ1% በታች የሆኑ ነው ወተት ቀምሰው የሚያውቁ ልጆች፣ ህጻናቶች። እንግዲህ ህጻናት አልተመገቡም ማለት ደግሞ ምን ማለት እንደሆነ እነግርሃለሁ። እዚህ መጽሐፍ ላይ የጻፍኩት እሱ ነው። ህጻናት አልተመገቡም ማለትና አሁን በእኔ እድሜ ያለ ሰው አልተመገበም ማለት meaning ኡ፣ ትርጉሙ ይለያያል። እኔ አሁን ብራብ ልሞት እችላለሁ። ረሃብ ይገላል ከተወሰነ ጊዜ በኋላ። ግን ህፃን ልጅ እና ደግሞ ምግብ ሲሰጠኝ እንደገና በህይወት እኖራለሁ፣ እበረታለሁ፣ ልጓዝ እችላለሁ፣ ልሰራ እችላለሁ። ህፃን ልጅ ተራበ ሲባል ግን በተለይ ከ19 ዓመት በታች ያሉ ልጆች እንደገና በ1000 ቀን ውስጥ ተጸንሰው እስከ 2 ዓመት ልደታቸው እስኪከበር ድረስ ያሉ ልጆች የተመጣጠነ ምግብ አላገኙም ማለት ትርጉሙ ይለያያል። ይሄ ማለት ምንድን ነው? የ brain development ኣቸው ወይም የአንጎላቸው እድገት 80% ኡ የሚሰራው በ1000 ቀን ውስጥ ነው። እስከ 19 ዓመት ደግሞ የ1000 ቀን ካመለጠን ትግሉን ተሸንፈናል ማለት ነው። ሰው ራሱን ችሎ ተምሮ መፍትሄ ለራሱ ህይወት ሰጥቶ ለሀገሩ፣ ለአካባቢው፣ ቤተሰብ አስተዳድሮ አካባቢውን ጠቅሞ የሚያልፍበት ያ የአንጎሉ አቅም በ1000 ቀን ከተጎዳ 20% ኡን ለመጠገን እስከ 19 ዓመት ያሉ ልጆች ፕሮቲንና ቫይታሚን መመገብ አለባቸው ነው የሚለው። ይሄ እንግዲህ የቅርብ ጊዜ የሚወጡት ሪፖርቶች ደግሞ አስደንጋጭ ናቸው። ይሄም ባለማወቃችን ህዝባችን እየተጎዳ ስለነበረ እኔ ልጆች አንደኛ ልጆቹን መመገብ አለመመገብ የ charity ጉዳይ አይደለም፣ የበጎ አድራጎት ጉዳይ አይደለም። ይሄ የአንድ ሀገር ግዴታ መሆን አለበት። አንድ ሀገር እዛው ሀገር ላይ የሚወለዱ፣ እዛ ምድር ላይ የሚወለዱ ህፃናት እንዳይራቡ protection ይፈልጋሉ በህግ። ህገ መንግስታችን ላይ እኮ አለ። ህፃናት ምግብ የማግኘት መብት አላቸው ይላል። ምግቡ ነው እየሮጠ ወደ እነሱ የሚሄደው ወይስ እኛ ነን የምናቀርብላቸው ምግቡን? ይሄ እንግዲህ ግልጽ ውይይት መደረግ አለበት እዚህ ላይ። መጀመሪያም ክርክር ስናነሳ ይሄን ነበር ያነሳነው። እና ምንድን ነው የምትዩ ፍሬ፣ ምን እያልሽን ነው? በቃ ለሁሉም ልጆች ተማሪዎች ምግብ መቅረብ አለበት፣ ኢትዮጵያ ውስጥ ረሀብተኛ ናቸው ልጆቹ የሚል ክርክር ነው ይዤ የተነሳሁት። ብዙ ተቃውሞ ነበረ፣ ብዙ ሰው አልደገፈውም። ምክንያቱም ከባድ ነው፣ ሀገራችን ድሃ ነች። እንዴት አድርገን በምን በጀት በምን ይሄ የበጀት ጉዳይ ልጆቹን አለመመገብ ነው ለሀገር ዋጋ የሚያስከፍለው። ምክንያቱም የሚሰሩ ልጆች አይሆኑም ሲያድጉ፣ አንጎላቸው እድገቱ ይቀጭጫል፣ ሰውነታቸው ይቀጭጫል። ስራ ረጅም ሰዓት መስራት አይችሉም፣ መማር አይችሉም። ከጤና ጋር ተያይዞ የሚመጣውን ቀውስ ሂዱና ጠይቁ የ field ኡን ባለሙያዎች። ዓለም አቀፍ እውነታ ነው ይሄ፣ እኛ ሀገር ብቻ አይደለም። የመገቡ ልጆቹን በስርዓት ያሳደጉ ሀገሮች እና ያላሳደጉ ሀገሮች እኩል አይደለም እድገታቸውና ዞሮ ዞሮ የጋራ ጥቅም ነው ይሄ፣ ልጆቹን የመጥቀምና አይደለም ነው ክርክሩ። ይሄ ነው እንግዲህ ከዚህ ነው የተነሳ።
እንደው ሀገር በ1000 ቀን ማለት ሀገር በ2 ዓመት ከ9 ወር እንደማለት ነው።
ልክ ነው።
እና አንጎል የሚሰራባቸው ቀናቶች ናቸው ብለሽ ነው እዚያ የጻፍሽና እሱን ጽንሰ ሀሳብ አብራሪልኝ።
ሳይንሱ እሱን ነው የሚለው። ይኸውልህ እንግዲህ እኔ መጀመሪያ ይሄን ስጀምር ይሄ እውቀት ኖሮኝ አይደለም ይሄን ስራ የጀመርኩት። 1000ውን ቀን በሂደት ነው የደረስኩበት። መጀመሪያ እኔ ልጆች መራባቸውን ብቻ ነው ያየሁኝ። በኢትዮጵያ ትምህርት ቤቶች ስዞር እኔ አንድን ሀገር ለማወቅ ትምህርት ቤቱን ነው የማየው። ትምህርት ቤት አይተህ ታውቃለህ? ሌላ ሀገር ሄደህ? እኔ ትምህርት ቤት ነው የማየው። አገር የትም ሀገር ልሂድ እባካችሁ ትምህርት ቤት ውሰዱኝ ነው የምለው። በእውነት ነው የምነግርህ።
ለምን?
አገሩን የማውቀው በትምህርት ቤቱ ነው። ልጆቹን አይቼ የሀገሩን አይነት አውቀዋለሁ። አገሩ በደንብ ተይዟል አልተያዘም፣ የእውነት ነው የምነግርህ።
ስለዚህ አገር ትምህርት ቤቱ ነው የሚመስለው።
አዎ፣ የምመክርህ ትምህርት ቤት ጎብኝ መጀመሪያ። ምንም ቢነግሩ እንዳታምናቸው።
ስለ አንድ ሀገር ለማወቅ።
ስለ አንድ ሀገር። አዎ። እኔ መጀመሪያ ትምህርት ቤት፣ ይደነግጣሉ ትምህርት ቤት አሳዩኝ ስትላቸው። ብዙ ሀገር ሄጃለሁ፣ ትምህርት ቤት ነው ያየሁት። የሚገርምህ ትምህርት ቤት ላይ ነው ሀገሩን በደንብ understand የማደርገው። ልጆቹ እንዴት እንደተያዙ፣ ክፍሉ፣ የልጆቹ ሁኔታ፣ physical አያያዝ፣ የሚሰጠው ትምህርት፣ እዛ ጋር ያለው ቅንጅት ምናምን፣ በቃ ሀገራችሁ ደህና ነው የምለው እሱን አይቼ ነው። አለዛ እኔ ብዙ ነገር እንትን አይለኝም። እና ትምህርት ቤቶቻችንን ሄጄ አየሁ። ያኔ ኢትዮጵያን ዞርኩት። የዞርኩኝ ትምህርት ቤት ለማየት ነው። አፋር ሄጃለሁ፣ ሶማሌ ሄጃለሁ፣ ደቡብ ሄጃለሁ፣ ምስራቅ፣ ያልሄድኩበት ቦታ የለም። ከዛ በኋላ ነው በቃ አይ ሀገራችን ችግር ላይ ነን። አሁን ልጆቻችን እንደዚህ ሆኖ ከሆነ የሚያድጉ፣ አንደኛ ክፍሉ ምንም ነገር የለውም። ክፍሎቹን ሳያቸው እስኪ ልጆቹን አሳዩኝ። አንዳንድ ቦታ ልጆቹ የሉም፣ ትምህርት ቤቱ አለ። የት ሄደው ነው ልጆቹ ስል ውሃ ሊቀዱ ሄደዋል ያለኝ፣ እንደ ቦታውን ለመናገር እፈራለሁ። ውሃ ሊቀዱ የት? ድንጋይ ላይ ቁጭ ብለን የት ሀገር ነው ሄደው ውሃ የሚቀዱ? ለምንድን ነው ውሃ የሚቀዱት? ውሃ ሩቅ ቦታ ስለሆነ የሚቀዱት 2-3 ቀን ተጉዘው ውሃ ቀድተው መጥተው ነው ትምህርት ቤት የምናስተምራቸው። የሚበሉት ምግብ አለ እዚህ ትምህርት ቤት ውስጥ? ኧረ የለም። አንዳንድ ቦታ WFP ለ20 ዓመት የሚሰጣቸው የምግብ ፕሮግራም ነበረ። ብዙ ልጆችን ረድቷል የ WFP ፕሮግራም፣ ሌሎችም donor ኦች የሚሰጡት፣ ግን መንግስት ግን በፍጹም እዛ ውስጥ የለም። የእኛ መንግስት ልጆቹን አይመግብም ነበር ያኔ፣ ምንም አይነት የምግብ ፕሮግራም የለም። እንግዲህ እንዲህ ያለ የገዘፈ ችግር ከየት ነው የሚጀመር? ይሄ ነው የሚያስጨንቀኝ። ህግ ካልሆነ፣ ፖሊሲ ካልሆነ፣ የፈለገ እርዳታ ብናገኝ ስንት ሺህ ፕሮጀክት አቋቁመን ነው እነዚህ ልጆች ምንመግባቸው? ያኔ 25 ሺህ ነበሩ የ primary school ብዛታቸው። አሁን ከፍ ብሏል፣ ወደ 40 ምናምን ደርሰዋል። እኔ መቼስ በቃ ሌሊትና ቀን ያስጨነቀኝ የችግሩ ጥልቀት፣ ስፋቱ እና ደግሞ awareness ኡ ዝቅተኛ መሆኑ እና ቀጥታ ተመልሼ እነዚህን ሁሉ መረጃዎች ከሰበሰብኩ በኋላ ኢትዮጵያ ህግ ያስፈልጋታል፣ ሁሉም ልጆች የሚመገቡበት የሚል concept ነው ጽፌ በየክልሉ የካቢኔ አባላትን ፕሬዚደንቶችን መሞገት ጀመርኩኝ። እሱን ስጀምር መንግስት ተቀየረ። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር ሆኑ። የእሳቸው ባለቤት አነጋገርኩኝ። እሳቸው ደግሞ ካንሰር ላይ ትኩረት ለማድረግ ዝግጅት አድርገው ካንሰር ሴቶችን እያጠቃ ስለነበረ ኢትዮጵያ ውስጥ እሱን ነው ትኩረት ማደርግ የነበረው አሉ። እኛ already እሳቸው ሲመጡ የወተት ፕሮጀክቶች ጀምረናል። አምስት ክልሎች ላይ ወተትና ዳቦ ለልጆች እያቀረብን ነው። ምንድነው ሰርተሽ ካላሳየሽን እንዴት አድርገን ነው እኛ አሁን ለዚህ ሁሉ ልጅ እንዴት አድርገን ነው ፕሮግራም የምንጀምረው የሚል ጥያቄ ሁሉም ሰው ያነሳልኝ ነበር። ስራውን በጣም ይፈሩታል። ብዙ ናቸው ልጆቹ የሚለው። እነሱን ለማሳየት 10 10 የወተት ላሞች በየትምህርት ቤቱ እየወሰድን አዲስ አበባ ከተማ ሰበታ አራት ትምህርት ቤቶች ላይ፣ ባህር ዳር ከተማ፣ ትግራይ ሶስት ትምህርት ቤቶች ላይ፣ ደቡብ እንደዚህ አድርገን ጀመርን። ለማሳያ advocacy ነው፣ ግን ዋናው የኔ እንትን ህግ ማስወጣት ነው። ይሄን ስንሰራ አንድ ሰው መጽሐፌ ላይ ጽፌዋለሁና ልጆቹ እኮ የሚጎዱት ገና ሳይወለዱ ነው አለ። አሁን በህይወት የለም፣ የ nutrition ባለሙያ ነው። ምን ማለት ነው አልኩት። No፣ ይሄ እኮ school feeding እኮ ልጆቹን ያው በህይወት ሊያቆያቸው ይችላል፣ brain ኣቸው ግን እኮ already የሚጎዳው በ1000ው ቀን ነው አለ። እንዴ ምን እያልከኝ ነው? እንዴት በ1000ው ቀን እናንተ ለምን ዝም ትላላችሁ? ይሄ ሲሆን ይሄ ሁሉ ጉዳት ታዲያ እነዚህ ሁሉ ልጆች ትምህርት አይማሩም ማለት ነው? ያበድኩ እኔ በቃ። አይ ሳይንሱን ማአት ሪፖርት ላከልኝ። ከዛ ጋር በተያያዘ ቁጭ ብዬ ሳነባ አደርኩኝ እሱን። ስለዚህ አሁን 1000ው ቀን ላይ ነው intervention የሚያስፈልገው እና የሚሰማሽ ሰው ካለ 1000ው ቀን ላይ ነው መጋደል ያለብን። ምክንያቱም 80% የ brain development ኣቸው የሚጠናቀቀው በ1000ው ቀን ውስጥ ነው። ተጸንሰው እስከ 2 ዓመት።
እስከ 2 ዓመት።
በቃ ጨዋታው እዛ ላይ ነው። እዛ ላይ የተጎዳን ልጅ ደግሞ ካደገ በኋላ ምግብ ብንሰጠው አይጠገንም። Reverse ሊደረግ የማይችል ጉዳት ነው የሚደርሰው። ስለዚህ ቆመው ሲሄዱ ጤነኛ ይመስላሉ፣ brain ኣቸው ግን መማር አይችልም፣ መስራት አይችሉም፣ የጤና ችግር ይገጥማቸዋል፣ ገቢያቸው ይቀንሳል። በዛ ምክንያት ኑሯቸው ከድህነት ማውጣት አይችሉም። ስለዚህ አዙሪት ከድህነት አዙሪት የማንወጣው በዚህ 1000 ቀን ላይ በሚደርሰው ጉዳት አማካኝነት ነው የሚል ሪፖርት።
እሱን ካመለጠ ምንድን ነው የሚያጋጥመው ማለት ነው? ይህንን በደንብ ካልተመገበ አንድ ህፃን ልጅ?
እንግዲህ 80% የ brain እድገቱ በ1000ው ቀን ተጠናቀቀ። እዛ ላይ እናትየዋ ነፍሰ ጡር እያለች ፕሮቲን ባትበላ፣ ትክክለኛውን የተመጣጠነ ምግብ ባትወስድ የ brain development ኡ ተጎዳ ማለት ነው። ቀነጨረ የሚባለው እሱ ነው። አእምሮ ቀነጨረ።
አዎ እኮ ያው መጽሐፉ ላይም አንብቤዋለሁ።
ፎቶግራፉ
የ nutrition እጥረት ካጋጠመው መቀንጨር።
ፎቶግራፉ ቅንጨራ ማለት የ brain ሴሎቹ በጠቅላላ የቀነጨረ ሰውና ያልቀነጨረ ሰው በፎቶግራፍም ይለያያል።
ቅንጨራ ምንድን ነው?
የቀነጨረው የተበጣጠሰ ነው ኔትወርኩ፣ ፎቶግራፉ ላይ ኢሜጁ ራሱ አንጎሉ።
አንጎሉ።
ያልቀነጨረው የተያያዘ ነው እና በደንብ የሚታይ ነው፣ የሚታይ ጉዳት ነው በደንብ። እና ይሄ ጉዳት አይጠገንም ነው፣ ምንም ከዛ በኋላ ቢመገቡ አይጠገንም። ይሄው 1000ኑ ቀን ላይ ነው መጋደል ያለብን ያለው ለዛ ነው። 20%ኡ አሁን እነ አሉላ ፓንክረስት ሁሉ ያሉበት የረዥም ጊዜ አመት ጥናት ተደረገና በቅርቡም ሪፖርት አውጥተዋል። አሁን nutritionist ኦቹ የሚያቀርቡት ሪፖርት ያችን 20% የቀረችው 20% brain development አለች አይደል? 80%ኡ እስከ 19 ዓመት ባለው ነው። እኔ የሰው አፈጣጠር እኮ የሚገርም እኮ ነው። ከ2 ዓመት እስከ 19 ዓመት ባለው ደግሞ የተቻለንን ያህል ብንመግባቸው ልጆቹን በዛች 20%ቷን ማዳን ይቻላል የሚል ሪፖርት።
እስከ 19። ስለዚህ ምን መመገብ አለባቸው?
ፕሮቲን እና ቫይታሚን።
ለምሳሌ እንቁላል፣
የእንስሳት ተዋጽኦ።
ተዋጽኦ።
የእንስሳት ተዋጽኦ፣ ወተት፣ እንቁላል፣ ስጋ እና ደግሞ አትክልት እና ፍራፍሬ፣ እነዚህ ነገሮች ናቸው። አሁን እንግዲህ እንደው እኮ በጣም እኮ ችግሩ ሰፊ።
አይ ራስን እያየሁ ነው፣ በልቼ የሆነ እያልኩኝ ነው።
አንድ ሰው ደወለልኝና የታወቁ ደራሲ ናቸውና ይህ መጽሐፍ አንብበው እኔ ብዙ መጽሐፍ ጽፌያለሁ አሉኝ። ግን ስለዚህ ምንም እውቀት ስላልነበረኝ ሂሳብ በጣም ያስቸግረኝ ነበር ልጅ እያለሁ፣ honestly ልንገርሽ አሉኝ። እና ከሂሳብ እየሸሸሁ ነው ደራሲ ሆንኩኝ። እና ሳስበው እናቴ በቃ እንቁላል አልበላችም ነበር ማለት ነው ብዬ፣ እናቴ ግን በሕይወት የለችም አሁን ለመጠየቅ። ኑሯችን ግን ትንሽ በፋሲካ በምናምን ነው እንቁላል የማስታውሰው። በሌላ ቀን እኔ እንቁላል ስንበላ አላስታውስም። ስለዚህ እሱ ጉዳት እኔ ላይ ደርሷል።
ምናልባት maths የማይወዱ ሰዎች በዚህ መዘዝ ይሆን?
እኔ ሪፖርቶች አንብቤያለሁ።
እንደዛ ነው?
አሜሪካን ሀገር በሶስተኛ ክፍል ተማሪዎች ላይ የተሰራ ሪፖርት እንቁላል የሚበሉና እንቁላል የማይበሉ ልጆች ላይ የሂሳብ ላይ ልዩነት እንዳላቸው ሪፖርት አንብቤያለሁ።
እውነት?
የማስላት ፍጥነታቸው።
እኔም ሂሳብ አልወድም እኮ።
አትወድም?
አልወድም እኔ።
የእውነት?
አዎ፣ ማለት እኔ አንደኛ ክፍል ሁለተኛ ክፍል የማስታውሰው የእናቴን ምስር ወጥ በእንጀራዋ በልቼ ስሄድ ነው የማስታውሰው።
እኔ እኮ ሂሳብ አስቸግሮኝ እኮ ገዳም ልገባ ነበር እኔ ራሴ፣ መጽሐፌ ላይ አላነበብኩም።
ልክ ነው። እናየዋለን እሱ።
ሂሳብ ይኸውልህ እንትን ነው፣ የትምህርት የአንጎል ስራ ነው። በተለይ ሂሳብ ደግሞ ማስላት፣ ማሰላሰል፣ connect ማድረግ የሚጠይቁ ፍጥነትም የሚጠይቅ ነገር ነው እና የ memory capacity ያቸው፣ ሂሳብ የማስላት ፍጥነታቸው በሶስተኛ ክፍል ተማሪዎች ላይ እንቁላል እየሰጡ እንቁላል የማይበሉ ልጆችን ሁሉ አወዳድረው እንቁላል የሚበሉት ልጆች በፍጥነት ያሰሉ እንደነበረ ሪፖርት አንብቤያለሁ።
እና አሁን እናቶች አሁን እኛም ካሁን እኔ እስከ 19 ናቸው፣ አልሞሉም ገና የኔ ልጆች።
ስንት ናቸው?
8፣ 11 እና 13 ናቸው። እና አሁን ምን ምን ልመግባቸው?
እድል አለ። እስከ 19 ዓመት እንግዲህ እኔም የምመክርህ፣ እኔ የ nutrition ባለሙያ አይደለሁም። ስለዚህ nutrition ባለሙያ ቤትህ ጥራ፣ ቤትህ ውሰደው፣ kitchen ህን አሳየው፣ የምትገዛውን ነገር list ኡን፣ የምትገዛውን ምግብ አሳየው፣ ሜኒው ያውጣልህ ለልጆች። እንደሱ አድርገህ እኔ አስጠኚ ከመቅጠር፣ በጣም ውድ ትምህርት ቤት ልጆችን ከማስገባት በፊት ይሄኛው ስራ መሰራት አለበት። እኔ ለብዙ ወላጆች የምመክረው አሁን ልጆቻችሁን በደንብ መግቧቸው። የኔ እናት ይሄን መጽሐፍ ካነበበች በኋላ አይ በቃ አሁን የሀገራችን ችግር አሁን ገባኝ አለ። ብዙ ሰው እንደዚህ ብሎኛል። ብዙ ሰዎች አይ ይቅርታ፣ መጀመሪያ ይቅርታ አረግን ብዙ ሰዎችን፣ ለካ ወደው አይደለም እንደዚህ የሚሆኑት ነው። ምክንያቱም cognitive muscle ኡ ሰው አልሰራ ሲል ይሄ ምክንያታዊ የሚሆንበት፣ ችግሮችን አሰላስሎ መፍትሄ የሚሰጥበት የአንጎሉ ክፍል ማለት ነው። ይሄ ዋናው ሞተሩ፣ የሰው ልጅ ሞተሩ ይሄ አንጎሉ ነው። ዋናው የሚማርበት፣ የሚሰራበት፣ ነገሮችን አቀናብሮ መፍትሄ የሚሰጥበት እሱ ሞተ ማለት literally ምንም በቃ ምንም ነገር መስራት አይችልም ማለት ነው። መማር አይችልም። ስለዚህ ምን ይሆናል?
ስሜት ብቻ ሊሆን ይችላል።
ስሜታዊ ይሆናል።
ሊሆን ይችላል። በቃ ምንም ያኛው ከጠፋ ወደ ስሜት ነው። ምክንያቱም ሰው ነሃ፣ ስሜት operate የሚያደርገው ስሜት ይሆናል። እና እንግዲህ ብዙ አዙሪቶችን ሀገራችን አስተናግዳለች። ብዙ ምን ሆነን ነው፣ ምንድን ነው የጠፋብን እስከምን ድረስ እንቸገራለን።
አዎ፣ እርስ በርስ የምንባላው እንደው ተረግመን ነው አገሪቱ እንደው የማታድገው፣ እርስ በርስ ሰው የሚጋጨው፣ ትዕግስት የለው አብዛኛው መኪና ሲነዳም ትዕግስት የለውም። ስድብ አለ በአብዛኛው social media ላይ እንደምናየው። እና ምንድን እንደዚህ መንስኤው ምንድን ነው ብዬ ብዙ ጊዜ አሰላስል።
ብዙ ሰው ይጠይቃል ይህን ጥያቄ። ረዥም ሰዓት መስራት ከባድ ይሆናል። ጤንነት ከባድ ይሆናል። አስልቶ አሰላስሎ ቀምሮ ደምሮ ቀንሶ አንድን ችግር መፍታት፣ ራስን መቻል፣ ራስን ችሎ መኖር፣ እነዚህ ሁሉ ለእኛ ሁሉ ብዙ ቦታ ላይ የምናያቸው ችግሮች ስለሆኑ የአብዛኛው ሰው ችግር ይሄ ይሆን እንዴ ወደሚል ትመጣለህ መጽሐፍ ስታነበው። እንግዲህ እሱ በጥናት መረጋገጥ አለበት። ግን እርግጠኛ ሆነን የምንናገረው ግን እውቀቱ ግን የለም። የገንዘብ እጥረት ብቻ አይደለም ልጆቹን ሊቀነጭሩብን የሚችሉ አሁን የሚወለዱት ልጆች እውቀት እናትና አባት ካላወቁ ቤት ውስጥ እኮ የገጠሩ household ውስጥ ዶሮ ታርዶ እንቁላል ተቀቅሎ ተሰርቶ እኮ ለአባወራው ነው የሚሰጠው። ነፍሰ ጡር ሴት
ለልጆች አይሰጥም።
አዎ፣ ልጆቹም አይበሉም።
ልጅ እንቁላል አይበላም ይባላል። ልጅ እንቁላል አይበላም።
ነፍሰ ጡሯ ሴትም ላትበላው ትችላለች። ይሄ ለምን ሆነ ሲባል አባት ስለሚከበር ተብሎ ለእሱ ነው የሚሰጠው። አሁን እንግዲህ ጥሩ ነው መከባበር ጥሩ ነው፣ ግን ሳይንሱን ባለማወቃችን ምክንያት ግን ነፍሰ ጡር ሴቶች በሆዳቸው ውስጥ እንደገና ደግሞ ከተወለዱ በኋላ እስከ 2 ዓመት ከዛ ደግሞ እስከ 19 ዓመት ያሉ ልጆች ናቸው ወይ አሁን ፕሮቲን የሚያገኙት? የት ነው የሚያገኙት? ማን ነው የሚሰጣቸው የሚለውን ስታስበው ብዙ ስራ ይጠይቀናል። ስለዚህ ይሄ መጽሐፍ ለዛ ነው የተጻፈው።
ስለዚህ ነፍሰ ጡሮች እናቶች ምን እያበላችሁ እንደሆነ እያወቃችሁ ነው። እባካችሁ ምግቦቻችሁን አመጋገብ አይደለም እንዴ?
አዎ፣ እሱ ነው እንግዲህ አሁን የወደፊት ወላጆች ትልቅ ስራ አለባቸው።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮአቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
አትሌቶች ማሸነፋቸው እየቀነሰ ነው እና በተለይ ስለ አንድ አርሲ ገብስ ይጻፍሸዋል እና በተለይ ከጊዜ ወዲህ አርሲ የሚበቅለው ገብስ ተቀይሯል።
ስለምከተል ለሌላ ጉዳይ እኮ ነው አርሲ የሄድኩት እና የስራ ኃላፊ ሆኜ የብቅል ፋብሪካው ችግር ገጥሞታል እና የዛ ደግሞ ማህበራት ነበሩ፣ ዩኒየኖች፣ ብቅል አቅራቢዎች። ለመጀመሪያ ጊዜ ነው አርሲን ያላቀው። መጀመሪያ ሄድኩኝ። አሰላ ማለት ምን ማለት ነው ብዬ ስጠይቃቸው አሰላ የ tribe ስም ነው። ድሮ የነበሩ በጥንት ጊዜ ይኖሩ የነበሩ የሆነ ጎሳ የጎሳ ስም ነው አሉኝ። አሰላ ታውቅ ነበር? እሱ የጎሳ ስም ነው። ምንድን ነበር ምግባቸው ስል ገብስ ነበር የሚበሉት። አሃ፣ ስለዚህ ገብስ ብቻ? አይ፣ ገብስና እንስሳትና የእንስሳት ተዋጽኦ። Mind you ገብሱ ደግሞ ቤካ ገብስ የሚባል ነው። ቤካ ገብስ ነው የሚመገቡት። እሺ ብለን እንትኑ ልንጎበኝ ይህን ፋብሪካውን ጎበኘ ጎበኝና ላብራቶሪ ውስጥ ይዘውን ገቡና የ lab ባለሙያው የገብስ አይነቶች እነዚህ ናቸው፣ አሁን ገበሬዎቹ የገጠማቸው ችግር ይሄ ነው እያለ ያስረዳናል። ቆይ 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 እስኪ ስለ ገብሱ ንገረኝ፣ ምንድን ነው ያደረጋችሁ እዚህ ላይ ስለው እንግዲህ ቢራ ፋብሪካው የተቋቋመው፣ ገብስ ፋብሪካው፣ ብቅል ፋብሪካው በ70ዎቹ ዓመት በደርግ ጊዜ ነው። ታሪኩን ስንጠይቅ እና ደርግ ነው ያቋቋመው የአካባቢውን ህብረተሰብ ለመርዳት ነው። እንግዲህ ያን ጊዜ እውቀት የለም አስበው። ከዛ ቤካ ገብስ ፕሮቲን high ነው። ፕሮቲን ደግሞ ለብቅል አያስፈልግም። ቢራ የሚሰራው በ starch high ገብስ ነው። Starch ነው የሚያስፈልገው ለቢራ ፋብሪካ። ስለዚህ የአርሲን ገበሬዎች ሰበሰቡና ይህንን ማምረት አትችሉም ቤካ ገብስ ከዚህ በኋላ። ስለዚህ ትራቭለር የሚባል ከአውሮፓ የሚመጣ ገብስ አለ። እሱን አስተዋውቁና ይህንን ካመጣችሁ ፋብሪካው በጥሩ ዋጋ ይገዛቸዋል ተባሉ። ከዛ ጊዜ ጀምሮ ቤካ ገብስ ጠፍቶ ትራቭለር ገብስ መመረት ጀመረ አርሲ ላይ። በኋላ እኔ ኧረ ቆዩ እኔ በቃ እሱ ጋር ቆምልኝ አልኩት። ደነገጠ። ምን እንደሆነ አልገባ። ብዙ ሰው ነበር አብሮኝ፣ ብዙ ሰው።
ከዛ ይሄ ነገር የሚገባው ሰው አለ እንዴ ብዬ ዞር ዞር ስል ምንም አልገባቸውም። ቤካ ገብስ ጠፍቷል አሁን አልኳቸው። አዎ ጠፍቷል። ስንት ዓመቱ ነው? አረ ብዙ ዓመቱ ነው። እኔ ማመን አቃተኝ መሰለ በእውነት እንዴት እንደደነገጥኩ ያለት ምሳ መብላት አቃተኝ። ማን ጋር ልደውል አልኩና የሆነ ማውቀው ሰው ነበረ፣ ATI የሚባል እዛ ሰው ደወልኩኝ። ጅማ ዩኒቨርሲቲ ደወልኩኝ። ምክንያቱም እነሱ በየጊዜው nutrition ን track ያደርጋሉ፣ ሪፖርት ያወጣሉ። በምግብ እጦት ከሚጠቀሱት ቦታዎች ውስጥ እሱ ነው አሁን እሱ። ከዛ ምን connect አደረኩኝ፣ ኃይሌ ገብረስላሴ፣ ደራርቱ፣ እነ ቀነኒሳ በቀለ፣ እነ ፋጡማ ሮባ፣ ሌሎችም ወደ ሰባት የሚሆኑ እነዚህ star የሆኑ የእኛ አትሌቶች የወጡት ከዛ ቦታ ነው። ከዛ ሪፖርት ጻፍኩና ፓርላማ ቀጥ ብዬ ይዤ ሄድኩኝ። ቋሚ ኮሚቴውን አገኘ። ቋሚ ኮሚቴው ምን እና ሌላም ሌላም የስራ ሪፖርት ለማቅረብ ነበረ። ጉድ ሆነናል አርሲ ላይ፣ ልጆቻችን ከዚህ በኋላ ሯጭ አይኖራትም ኢትዮጵያ። የዛሬ 2 ዓመት ነው ሪፖርት ያቀረብኩት። ኢትዮጵያ ሯጭ አይኖራትም ከዚህ በኋላ፣ ምክንያቱም ቤካ ገብስን አጥፍተናል ሳናውቅ። ትራቭለር የሚባለው ገብስ starch high ነው። Starch ደግሞ አይበላም። ለብቅል ፋብሪካው ነው የሚያመርቱት። ልጆቻችን አይሮጡም ከዚህ በኋላ እና ልንታደግ ያስፈልጋል፣ ኡኡ ማለት አለብን ስል በጣም ደነገጡ። እንዲህ አይነት ሪፖርት እኛ ቀርቦልን አያውቅም አለ። አንደኛው ተበሳጨ፣ እንደው በጣም ሳናውቅ እያጠፋን እንደዚህ ምናምን አለ። አሁን ፓርላማው በአስቸኳይ ቤካ ገብስ እንድትመልሱ ተብሎ እንግዲህ የዛሬ 2 ዓመት ነው። አሁን ሰሞኑ ሰው ይንጫጫል፣ እንዴ ልጆቻችን ምን ሆኑ ምናምን ሲባል ነው የጻፉት።
ስለዚህ እነ ኃይሌ ያሸነፉት ቤካ ገብስ እየበሉ ነው ማለት ነው።
እኔ በጥናት መረጋገጥ አለበት እሱ። ግን ኃይሌ ሲጠየቅ ሲናገር ሰምቻለሁ። እኔ ገብስ እየበላሁ ነው ያደግኩኝ ሲል ሰምቼዋለሁ። ያኔ ያ ገብስ ግን normal ገብስ አይደለም፣ እንቁላል የመብላት ያህል ነው። Protein high ነው ገብሱ፣ ቤካ የሚባለው indigenous ገብስ ነው። ይሄ ጭኮ እያደረጉ የሚሰሩት እሱን ወተት፣ ስጋ እየበሉ ነው ያደጉት እነዚህ ሯጮች። ስለዚህ አእምሯቸው አልቀነጨረም፣ ሰውነታቸው አልቀነጨረም። ለዛ ነው ሩጫ የሚያሸንፉ የነበሩት።
ስለዚህ አሁን ከወንዶች ምን ይጠበቃል፣ ከቤተሰብ አንድ ቤተሰብ ምን ይጠበቃል የሚለውን ነገር እናውራ እስኪ። በተለይ ይህችን concept እንቋጫትና ምን እናድርግ? ሴቶች ብቻ ናቸው ወይ ይህንን አመጋገብ ማወቅ ያለባቸው? እኛ ባሎች ማወቅ የለብንም?
ማወቅ አለ። አይ ሁሉም ነው እንዴ፣ ባል ማወቅ አለበት። Provider እኮ ነው ባል። እንዴ ባል ማወቁ ምንድን ነው? በጀት ተመድቦ በደንብ እንግዲህ ነፍሰ ጡር ስትሆን ሴት በእርግጥ ያስቸግራል። አሁን ነፍሰ ጡር ሴቶች የሰጣቸውን እኮ አይበሉም፣ ያስቸግራቸዋል፣ ያማቸዋል፣ ላይስማማቸው ይችላል፣ ላይፈልጉት ይችላሉ። እሱ ስለሚሆን ትግል ነው። እሱን ራሱ ግን ምንድን ነው እውቀቱ ግን ካለ፣ በባልም በሚስትም መካከል እውቀቱ ካለ
ብዙ ጊዜ ባል ምን በላሽ ምን ጠጣሽ ሊል ይችላል። አንዳንዱ ጥሩ ወንድ ግን ምንድን ነው የምትበይው አይልም።
አይልም። ለምን? እውቀት የለማ፣ እውቀት የለም። ግን አሁን ይኸውልህ ትልቁ ትልቁ ኢንቨስትመንት ይሄ መሆን አለበት ነው። እና አንድ ፕሮፌሰር ሲጽፍ በጣም የሚያሳዝነው እኮ አለ፣ ልጆች እኮ እያሉ ትንሽ ግራም ምግብ ነው የሚፈልጉት፣ አድገው ግን ብዙ ምግብ ነው የሚፈልጉት። ልጆች እያሉ ትንሽ ምግብ፣ ያችን የተመጣጠነች ምግብ በመስጠት ነው ልጆቹን lifelong learners ማድረግ የምንችለው። ካደጉ ግን ብዙ ምግብ ይፈልጋሉ፣ ብዙ ግን produce አያደርጉም። ምክንያቱም በልጅነታቸው በደንብ አልመገብናቸውም ነው። ይሄ በጣም ከባድ ነገር ነው። አንዷ እንቁላል ደግሞ ለአራት ልጅ ትሆናለች ነው የሚሉት በዱቄት መልክ።
ሳይንሱ ግን አሁን መቀንጨር ሊታከም አይችልም፣ ሊድን አይችልም።
አይችልም።
እንደው አንዳንድ ጊዜ በትምህርት በስልጠና ማስተካከል አይቻልም።
የምትማርበትን የአንጎል ክፍል እኮ ነው የሚገለው።
መጀመሪያ ሞቷል አንጎሉ።
ሞቷል፣ አይማርም እኮ ነው የሚሉት። አዎ፣ መማር የሚማረው ክፍል እኮ ነው የሚሞተው። እንደ መኪና part part አለው አይደል ሰውነታችን። ያ እኮ የሚማረው ክፍል memory ውን የሚይዘው
ይሄ የሚረሳውም እንደዛ ነው እንዴ? አንዳንዱ የመርሳት በሽታ።
አዎ፣ እሱ ይሄ መርሳት memory capacity ነው የሚሉት፣ አንዱ የሚሞተው እሱ ነው። እንደገና እውቀት process የሚያደርገው የአንጎል ክፍል፣ pattern recognize የሚያደርገው፣ መፍትሄ የሚሰጠው፣ ቀደም ብሎ የሚያየው፣ አሻግሮ የሚያየው፣ ይሄ ወደፊት አሁን እነዚህ ትልልቅ ነገር የሚሰሩት ሰዎች አእምሯቸው በጣም ጤነኛ ስለሆነ ነው። እና በሙሉ 100% ላይሆን ይችላል፣ ግን የተወሰነ percent brain ኣቸው develop ካደረገ የትልልቅ ነገር የሚሰሩት እኮ እነሱ ናቸው። ስለዚህ የሰው ልጅ የመጀመሪያው ራሱን ማኖር ነው። የመጀመሪያው ራሱን ማኖር አይችልም የቀነጨረ ሰው። እንኳን ሌላውን መርዳት ምናምን አይደለም፣ ራሱን ማኖር አይችልም።
እስቲ እንደው ወደ አንድ ጉዳይ ንግባ። በተለይ ቅድም አንስተሸዋልና አንድ መጽሐፍ ላይ ሳነብ ያለው እንዳለ ላስቀምጠው። ባህር ዳር በከፈትሽው አካዳሚ ልጆች የምሳቃቸውን መደርደሪያ ላይ ያስቀምጣሉ። በምሳ ሰዓት ልጆች የራሳቸውን ምሳ ዕቃ አንስተው ሲመገቡ ያ ልጅ ፈጥኖ ወደ ጨዋታው ይሄዳል። የክፍል ኃላፊው ምሳህን በላህ ወይ ስትለው አዎ በልቻለሁ ይላታል። አንድ ቀን ተጠራጥራ ምሳ ዕቃውን ስትከፍተው ምግብ አልነካው፣ ንጹህ ነው። እንደዚህ አይነት ማለት ነው።
አዎ።
ይሄን ከፍታ አሳየችው።
አዎ።
ስታየው ንጹህ ነው።
ሲከፈት እሱ ንጹህ ምንም ነገር አለ።
ባዶ ዕቃ ይዞ የሚመጣው ልጅ ባወቅሽ ጊዜ እንደተሰማሽ ስሜት ምን ይመስል ነበር?
እሱ እኔ ሁሌ ስሜቴን ስለሚነካው ብዙ እንትን አይለኝም እና ስሜቱ በጣም ከባድ ነበር መሰለ በጣም። ምክንያቱም ልጆች ቢሆኑ ብለህ አስብ። እንግዲህ ልጁ ምን ትንሽ ልጅ ነው፣ የሶስተኛ ክፍል ተማሪ ነው። እኔ ደግሞ እንዲህ አይነት ችግር መኖሩን ያኔ ገና ገና አልገባኝም ነበር በጣም። እና ልጁ አየህ ሁሉ ልጅ ምሳ ይዞ ስለሚመጣ እሱ ደግሞ ሁሉን መምሰል አለበት። እቃ ይዟል፣ ቦርሳ ይዟል፣ እየመጣ ነው፣ ግን የለውም።
ቦርሳ ይዟል፣
ይሄ ከባድ ችግር ነው። በጣም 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 ከባድ ችግር ነው። በጣም ለልጅ አሁን ይሄ ችግር ስለ ልጁ እኮ አይደለም የሚናገረው፣ ግን ምንም አይነት system እንደሌለን ነው። ልጆቹ አሁን ሄደው እኔ እኮ እንዲህ አይነት ችግር ደርሶብኛል ብለው ሪፖርት የሚያደርጉበት ቦታ እንኳን የለም። ህፃን ልጅ አሁን ቢያውቅ ሪፖርት ያደርጋል ችግር ከደረሰበት፣ ግን ያ ሪፖርት የሚደረግበት ቦታ የለም። ይሄ ነው እኔን ይሄን ሁሉ ጉዞ እንድመጣ ያደረገኝ ይቺ አጋጣሚ ነች።
እንደው ባዶ ምሳቃ የሚይዘው ልጅ እንደው የት ደርሶ ይሆን? እንደው ምናልባት መረጃ አለሽ?
አለኝ። አዎ፣ እኛ ነን ያስተማርነው 12ኛ ክፍል ድረስ። እኛ እናቱም ስለ እናቱ ጋር ነው የነበረው። እናቱ አለች። በእርግጥ ገቢ ብዙ የላትም። እሷን እየደገፍናት ሌላ ቦታ ከምትሄድ እናትህ ጋር ብትሆን ይሻላል በሚል የቤት ኪራይ እኛ እየከፈልን ለትምህርት ቤት የሚያስፈልገውን ነገር እያደረግን 12ኛ ክፍል ጨረሰ እና በኋላ ወለጋ ዩኒቨርሲቲ ይሁን እንደዚህ ሆና ሲመደብ እናቱ ከለከለችው እንዳይሄድ፣ ሩቅ ነው ከኔ እንዲርቅ አልፈልግም አለች። እዛው እሷ ጋር እንዲሆን ፈለገ። I think የሆነ ንግድ እንደጀመረ ሰምቻለሁ።
ርቦሽ ያውቃል እንዴ?
አዎ፣ ግን ያው እንዴት ርቦኝ አያውቅም።
አይ ምናልባት ጥሩ ቤተሰብ ስላደግሽ
እናቴ ብትሰማ ትናደዳለች። አሁን እንዴ ደግሞ የት ነው የተራበችው?
አይ እንደው ምናልባት ያልተራበ ሰው እንዴት ስለ ረሃብ ስለሚራብ ሰው በዚህ ልክ መርዳት ቻለ ብዬ ገርመሽ ነው።
ነገርኩ። ዝም ብሎ የሆነ ጥሪ ነገር ነው የሚመስለኝ እኔ እንጂ sensitive ነኝ ረሃብ ላይ። ረሃብ እኔ ከሀገሬ ቢጠፋ ደስ ይለኛል።
እየታገልሽ ያለሽው አሁን በቃ ልጆች መራብ የለባቸውም።
በጣም ከምጠላቸው ችግሮች ውስጥ
በመራብ ምክንያት ልጅ ትምህርት ቤት መቋረጥ የለበትም። ሰው በፍጹም ሊራብ አይገባም የሚል ነው።
በጣም አገሬ ውስጥ ከምጠላው ችግር ውስጥ አንዱ እሱ ነው። በጣም የምጠላው ደግሞ ልጅ ላይ ሲሆን ነው። ራሱን መርዳት የማይችል ልጅ እንግዲህ አስበው። አሁን እኔ ቤተሰብ መርጬ አልወለድ እንደው እስኪ እግዚአብሔር ያሳየ። አሁን አገር አትመርጥ፣ ቤተሰብ አትመርጥ፣ ራስህን እዚህ ነው የምታገኘው። ልጅ እንዴት ይራባል? ምን ማለት ነው? እኔ አሁን ልጁ አሁን ምን ያርግ ቁጭ ብዬ ሳስበው አሁን ይሄ ልጅ ምን ነበር ማድረግ? ምንም ማድረግ አይችልም። እና societal system ያስፈልጋል። ስለዚህ የሰው ልጆችን አስተዳደግ የሚከታተል፣ ምክንያቱም ሰው የሀገር ሀብት እኮ ነው አይደለ? አንድ ሰው እኮ የሀገር ሀብት ነው። እና ደግሞ ሀገር ደግሞ ለሰው ነው፣ ሰው ደግሞ ለሀገር ነው። ስለዚህ እንደሱ አድርገን ካየነው ብዙ እኮ ወጪ እናወጣለን በሀገር ደረጃ ወጪ። አሁን እንዴ ፍሬ ይሄ የምትይው ፕሮግራም እኮ በነገራችን ላይ የሚቻል አይደለም፣ እንዴት ወጪው ምናምን የሚሉኝ ሰዎች አሉ። እኔ የዚህን እንደዚህ ሀገር ወጪ ገንዘብ የሚወጣበት ሀገር ያለ አይመስለኝም። ለመከራከር ብዙ ወጪዎችን እመዘግባለሁ።
አዎ፣ ለቲሸርት ለኮፍያም ይወጣል።
አዎ፣ መዝግቤ ይዤ ነበር። ለ3 ዓመት ተከታትያለሁ የሚወጡ ወጪዎች በመንግስት በኩል ላውጣው ስል ኦ አሉ እነሱ። እኔ ተከራክሬ አሸንፋቸዋለሁ። በጣም በማይጠቅም ነገር ላይ ወጪ የምናወጣበት።
ፍሬ፣ ይሄ ፎቶግራፍ የኢትዮጵያ ምግብ የምገባ ፕሮግራም ሲጀመር የነበረ ፎቶግራፍ ነው አይደል?
ልክ ነው። ከ11 ዓመት በፊት ቁልቋል ሜዳ ትምህርት ቤት ባህር ዳር።
ባህር ዳር ነው። እንዲህ ስትጀምሪ እንደው ባጭሩ እንደው ምን ምን አጋጠመሽ? በተለይ ብዙ ሰዎች ይሄ ነገር ለሀገር እንግዳ ነው፣ ሊሳካ አይችልም እንዳሉሽ ብዙ ጊዜ ጠቅሰሸዋልና እንደው ምናልባት እሷን ባጭሩ ብትጠቅሽ የገጠመሽ ፈተና።
ከመንግስት በኩል ሰርተሽ አሳይን ስላሉኝ ነው እንጂ እኔ እንዲህ አይነት ፕሮግራም የመጀመር ሀሳቡም አልነበረኝም። የኢትዮጵያ ሕፃናት ብዙ ናቸው ምግብ የሚፈልጉት፣ በመንግስት በኩል ትኩረት መደረግ አለበት፣ ምግብ ሊቀርብላቸው ይገባል የሚል ክርክር ነው ይዤ የተነሳውን። ግን ሰርተሽ አሳይን ስላሉ እነዚህም ፕሮጀክቶች የጀመርኩት አምስት ክልሎች ላይ ይሄን ነው። ይሄ አንዱ ባህር ዳር ነው፣ ሰበታ፣ አዲስ አበባ፣ ትግራይ እንደዚህ ጀመር። ይሄ የባህር ዳሩ ነበረ እና በጣም አዲስ ነገር አስተዋወቅን። ወተትና ዳቦ ለልጆቹ 10 የወተት ላሞች በየትምህርት ቤቱ ነው። በኋላም manage ለማድረግ ስለተቸገሩ አንዳንዶቹ ቀጥለዋል፣ አንዳንዶቹ አልቀጠሉም። ዋናው ግን ምግብን issue ለማድረግ የተጠቀምንባቸው ፕሮጀክቶች እነዚህ ናቸው፣ ለማሳየት እና ብዙ
ቀደም ሲል ያወራነው ጉዳይ ወደ ስርዓትና ወደ ፕሮግራም ተቀይሮ ይሄ ነው።
እነዚህ ልጆች ወዲያውኑ ትምህርት ቤት መቋረጥ የለም፣ ትምህርታቸው ላይ ውጤት አመጡ፣ ጤናቸው አይናችን እያየ ቆዳቸው ሁሉ ተቀየረ። ፊታቸው፣ ቆዳ ፊታቸው፣ አቀባበላቸው ራሱ ውጤታቸው፣ ሪፖርቱን እንከታተል ነበር በየጊዜው።
ትምህርት አቀባበላቸውም ይጨምራል። አሁን ምን ደረጃ ደርሷል?
እንግዲህ አማራ ክልል በክልል ደረጃ አሁን ድርቅ የሚጎዳቸው ቦታዎች ላይ ነው ትኩረት የሚያደርገው። ከተማ ውስጥ እንጀምራለን እያሉ ነው። ሌሎች ክልሎችም እየጀመሩ ነው። Fully በቃ ይሄንን ተግባራዊ ያደረገ አዲስ አበባ ከተማ አስተዳደር ብቻ ነው።
ምን ያህል ደስተኛ ነች በፕሮግራሙ?
ውይ በጣም ደስተኛ ነኝ። ምክንያቱም ሊቀር የሚችል ነበር፣ ላይሆን የሚችል ነበር። እኔ በጣም ደስተኛ ነኝ። ከዚህ የተሻለ መሆን ይችላል። ልክ ነው ብናሰልፍ፣ ሰዎችን እንትን ብንል መሆን ይችል ነበረ። ግን አዝጋሚ ነው። በእርግጥ ለእኔ አዝጋሚ ነው፣ ግን ደግሞ ደስተኛ ነኝ። ጉዳዩ ስላልጠፋ ልጆች እየተመገቡ የሚማሩበት ሀገር ስለሆነ ደስተኛ ነኝ አሁን።
አዎ፣ አንዱ የሚነሳው ችግር ምንድን ነው? አንዳንድ ምሁራንና ፖለቲከኞች ይህንን የትምህርት ምገባ ፕሮግራም ችግረኛ የሚረዳበት ፕሮግራም አድርገው ነው የሚያዩት።
እሱ ነው ከባዱ ነገር፣ እሱ ነው። ልጅ ችግረኛ ነው እንዴ? ልጅ የድሃ ድሃ አስመስክራችሁ ነው እንዴ? እንዴት ነው ልጅ ድሃ ነኝ ብለህ መስክር ተብሎ ምግብ ለመስጠት፣ ሽሮ ለመስጠት ኧረ እባካችሁ ብለን እንደገና ሚዲያ እየወጣን ስንት ነገር፣ ይሄ ሁሉ የግንዛቤ ችግር ነው። ልጆችን የምናይበት አይን መነጽር ነው መለየት ያለበት ብዬ ነው የማስበው እንጂ ልጆች ላይ የሚወጣ እንትን ኢንቨስትመንት ነው እንጂ የችግረኛ መርጃ አይደለም።
ልጆች የድሃ ድሃ መባል ማለት ራሱ ወንጀል ነው ስትይ ነበር።
እከሳለሁ ብዬ ነበር። ካላቆማችሁ ፍርድ ቤት ሄዳለሁ ብዬ ነበር። ህፃን ልጅ ሰርቲፊኬት እያስመጣችሁ ድሃ ነኝ ብሎ እንዲመሰክር ምን ማለት ነው? ልጅ መቼ ተወልዶ አድጎ ነው ድሃ የሚባለው? የት አይታችሁት ነው ድሃ መሆኑን እና ሀብታም መሆኑን? ገና እኮ ህፃን ልጅ ነው። እና ፕሮግራም አውጥተን ልጆቹን መመገብ ነው ያለብን፣ ማሳደግ ነው ያለብን እንጂ እንዴት ድሃ ነኝ ብሎ ይመሰክራል? ምን አይነት ስነ ልቦና? ምን በጣም ብዙ ክርክር አሳልፈናል።
እና አሁን ይሄን የትምህርት ስርዓት ምገባ በጣም ጥሩ ፕሮግራም ነው። በእውነት አንቺ ይህን ተግባራዊ እንዲደረግ ስላደረግሽና ሀሳብ ስላመነጭሽ ይሄ ሁሉ ተግባራዊ በአንቺ አማካኝነት ስለሆነ በጣም ልትመሰገኝ ልትከበር የሚገባ ነው። የት ነው ይሄ ፍሬ?
ይሄ ሰቆጣ ነው።
ይሄ ሰቆጣ ስምምነት ወይም ሰቆጣ declaration የሚባለው ነው ይሄ የምገባው የትምህርት ምገባ ፕሮግራም የተፈረመበት ቦታ ነው።
የተፈረመበት ቦታ። የሰቆጣ declaration የኢትዮጵያ መንግስት በ2030 የህፃናትን የምግብ የቅንጨራ የምግብ እጥረት ዜሮ አደርጋለሁ ያለበት አዋጅ ነው ለዓለም አቀፉ ማህበረሰብ። እሱን concept note ጽፌ ለመንግስት የሰጠሁት እኔ ነኝ። ያኔ በ2015 በፈረንጆች እና እሱ ላይ ታሪኩን ታገኘዋለህ። ዞሮ ዞሮ እኔ አንድ ነገር ከገባኝ ወደ ተግባር መውሰድ እወዳለሁ። ከገባኝ፣ ሳይገባኝ በቃ ምንም ላደርግ አልችልም። ከገባኝ ግን ጉዳቱ ትልቅ መሆኑን ከተረዳ በኋላ ግን አልተኛውም።
ሰቆጣ ለምንድን የተጀመረው ይሄ? ወይ አንዳንድ ጊዜ የሰቆጣ ስምምነት የሚባለው ሰቆጣ ብቻ የሚተገበር የሚመስላቸው ሰዎች አሉ።
አይደለም፣ ይሄ national declaration ነው። ሰቆጣ ላይ ትኩረት የተደረገው በ1977 የኢትዮጵያ ድርቅ፣ እንግዲህ ወደ 1 ሚሊዮን ህዝብ በረሃብ ያጣንበት በድርቅ ምክንያት፣ የሰሜን ወሎ ድርቅ የሚባለው ማለት ነው። እሱ አካባቢ epicenter ኡ፣ የረሃቡ epicenter ሰቆጣ አካባቢ ነው የነበረው። በኮረም እና በሰቆጣ መካከል ነው የቢቢሲ ጋዜጠኛ የዘገበው። ይሄ ኢትዮጵያን በቃ በረሃብ ያሳወቃት ያ ዘገባ የተዘገበው እዛች ቦታ ላይ ነው። እሱም ቦታ ሄጄ አይቼዋለሁ እኔ ሰቆጣ ስምምነትን ከመጻፌ በፊት፣ እና ህዝቡ ያለቀው እዚህ ቦታ ላይ ነው ብለው አሳይተውኛል። እና ያ ጉዳት ያንን አካባቢ እስካሁን አላገገመም። የሚገርምህ ነገር እስካሁን በደንብ ድሮ
አውቀዋለሁ። ድሮ 91 92 አውቀዋለሁ።
አላገገሙም። በዛ ደግሞ የጦርነቱ ነበረ። ልጆች አሁንም ጉዳተኛ ናቸው፣ ሆስፒታል ይገባሉ። በሀገራችን በምግብ እጥረት የሚሰቃዩ ህፃናት በከፍተኛ ቁጥር የሚገኙት እዛ አካባቢ ነው አሁንም። እና የትግራይ ደግሞ ሶስት ወረዳዎች አሉ፣ በአዋሳኝ ወረዳዎች አሉ። እነዚህ አበርገሌ፣ ሳምረ ምናምን የሚባሉ ቦታዎች በጣም እጥረት ያለበት፣ ይሄ ውሃ ድርቅ የሚያጠቃቸው ቦታዎች፣ እዛ አካባቢ የሚወለዱ ህፃናት በጣም በጣም serious የሆነ ስራ ይፈልጋሉ። እና አሁን የሰቆጣው ስምምነት የተባለው የረሃቡ epicenter የነበረው ቦታ፣ ያ የምንታወቅበት ችግሩ አዎ።
ችግሩ የከፋ እንደ ናሙና የተወሰደበት።
ስለዚህ ያ ረሃብ የጎዳን ቦታ ላይ፣ ኢትዮጵያ ስሟ በኃይል በእንትን የታወቀችበት ቦታ ላይ ስምምነቱን እዛ ሄደን እንፈርመው፣ ሁለተኛ ኢትዮጵያ ውስጥ በረሃብ የሚሞት ህፃን አይኖርም ብለን እንስማማ የሚለውን concept note እኔ ነበርኩ የጻፍኩት። እና ብዙ ጊዜ ሀገሮች አንድ ጉዳት፣ ታሪካዊ ጉዳት ሲያስተናግዱ ያን ጉዳት reverse የሚያደርጉት እዛው ቦታ ላይ ነው፣ እዛው ቦታ ላይ ነው። እና ብዙ ሀገሮችም ያደርጋሉ እንደዛ። እና ብዙ ሰው የተቀበለው ለዛ ነበር ያን።
እና ሰቆጣ፣ አሁን የሰቆጣውን ስራ ስትጀምሪ በጣም ብዙ ሰው አይቻልም እያለሽ ነበረ፣ ታስታውሻለሽ?
በጣም።
በጣም ብዙ አስቸግርሽ ነበር። አይቻልም፣ ተይ፣ ይሄ ነገር የማይሆን ነው፣ ይከብድሻል የሚል ሰው ነበር። እንግዲህ በመጽሐፍሽ ላይ እንደገለጽሽው እንዲህ ያን ጊዜ ከጎንሽ የቆመው ብቸኛ ሰው ማን ነው?
መጽሐፉ ላይ እኮ ጽፌዋለሁ።
ማን ነው?
ብዙ የከለከሉን ብዙ ናቸው። መንግስት ደብዳቤ ጽፎልናል፣ ላሞች እንዳትወስዱ ብሎ። ለምን? መኖ የለም እዛ አሉ። እንዴ እንዲያውም ጽፈ መኖ መኖ የሚል በራችሁ ላይ ተጽፎ አላየሁም እንዴ? ታዲያ ማን አዳምና ሔዋን በተከሉት ሳር ላም ልናረባ ነው እንዴ? ምንድን ነው እንደዚህ ብለን ሁሉ መሳቂያ ሆኖ ነበር እንትኑ። እና ተግዳሮቱ ልነግርህ አልችልም። በጣም against all odds ነው የሄድኩት። አንደኛ ቦታው በረሃ ነው። እዛ ማንም ሰው የለም። እንደገና ውሃ የለም። እንዴት ላሞችን ወስዳችሁ እዛ ደግሞ ምናምን ምንም አይቻልም ሲባል ይቻላል ያለኝ ቢጃይ ናይከር ነው።
ቢጃይ ናይከር።
አዎ።
ጎፈሬው።
ፀጉሩን የማያበጥረው።
ፀጉሩን የማያበጥረው ኢንጂነሩ።
ፀጉሩን ማበጠር የማይወደው ማለት ነው።
ምሁር ነው።
አዎ፣ he is ተመራማሪ ነው።
ምን አለሽ እንደው ስትደውይለት?
ሁልጊዜ አንድ ችግር ሲመጣ እሱ ጋር ነው የምደውለው እና ሁልጊዜ መፍትሄ አለው። ስለሆነ ነገር ከነገርከው አይ ይሄ ቆይ እስኪ ትንሽ ላንብብ ምናምን ሊል ይችላል። Maybe ግን he know አንባቢም ስለሆነ ይሁን አላውቅም፣ ተሰጥኦ ስላለ ይሁን አላውቅም፣ ግን ስለ ብዙ ነገር ያውቃል። ከዛ ደወልኩና no መጀመሪያ አፈሩን ይበሉታል እና ለዛ ነው እንስሳቶቹ እንደዚህ የሆነ።
አፈር ይበላሉ አልሽው?
አፈር፣ እኔ አፈር እንደሚበላ አላውቅም። እንስሳቶች ይልሱታል አፈሩን፣ ጨዋማ ስለሆነ አንደኛ ስጋቸው ይጣፍጣል፣ መልካቸውን በጣም ያምራል። ቅጠል ግን የለም። እሱን ነው ስጠይቅ ከዛ ደውዬ አፈሩን ይበሉታል እያሉኝ ነው ይሄ ነገር ምን ኦ መኖ ይሆናል አለኝ። መኖ መሆን የሚችል አፈር ነው እሱ ካለማ የአንቺ ፕሮጀክት በቃ ወተት ማምረት ይችላል ለልጆቹ። Can you imagine? አሁን ይሄ ሁሉ ሰው እየተቃወመ እየተቀናቀነ ባለ ሰዓት actually መፍትሄ ነው። እንደውም አፈሩ እንደውም ሀብት ነው እና እንደውም እሱ ጮቤ ረገጠ። አፈሩ እንደዛ ከሆነማ በቃ መኖ እናደርገዋለን፣ ማሽኑን ተክለን ለእንስሳቶች ነው መኖ። እኔ መቼስ በቃ እንዴት ልንገርህ፣ ደስታዬን ልነግርህ አልችልም። በተግባር ስናየው 2 ሊትር የምታመርት የነበረችው ላም 8 ሊትር ማምረት ጀመረች። እሱን መኖ ስንሰጣቸው።
አሁን ትገናኛላችሁ ከቢጃይ ጋር?
እንዴ አዎ፣ አብረን ነው የምንሰራው እኮ፣ እንገናኛለን።
አይ ተገናኝታችሁ ተገናኝታችሁ ግን የምታውቁ አይመስለኝም ሰሞኑን።
እንትኑን ማይኮ ነበረ። የእንትኑ ዕለት እኮ ከፊት ነበረ፣ አላገኘውም እንዴ?
የምረቃው ዕለት?
የምረቃው ዕለት እኮ ነበረ፣ ተናግሯልም። ከኋላ ነበር የተቀመጥከው። ደግሞ።
ስለ ሁለት ተገናኝቼ አላውቅም ማለት ተገናኝተን እንተዋወቃለን።
አትተዋወቁም? አስተዋውቅሃለሁ። አዎ።
እስኪ ላገኝ እ?
የመፍትሄ ሰው ነው እሱ። የመፍትሄ አዎ፣ የመፍትሄ ሰው፣ innovator ነው።
እውነት?
የመፍትሄ ሰው ነው። Problem የሆነ ችግር ከሰጠኸው፣ የሆነ ችግር ስጠው መፍትሄ ይሰጥሃል። ችግር ነው የሚያጠናው እሱ።
እስቲ አሁን ችግር ካለ ደግሞ እዚሁ መፍትሄ ይሰጠናል።
እሱ ራሱ አቁሞ ነው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ ቁጭ በል።
እዚህ አንተ ይሄን ሁሉ ሳወራ ቆመህ ትሰማለህ።
እዚህ ጋር ቀመጥ፣ እዚህ ጋር።
ይኸውልሽ እንግዲህ የመፍትሄው ሰው መጣና አሁን ችግር ካለሽም ንገሪው።
ችግር
አዎ። እና ጠፍቼባታለሁ ብሎኛል እና ዛሬ ይቅርታ
ሰሞኑን ጠፍቼ ነበር።
እንደዚህ surprise ማድረግ ግን እኔ አልወድም።
እውነት?
Surprise አልወድም።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
እስቲ ሌላችሁን አውራ ዛሬ እንዴት ያን ጊዜ ምን እንደተባባላችሁ፣ እንዴት እንደረዳችሁ ምናምን እስቲ ሀሳብሽ ንገሪኝ።
ደግሞ እኮ የሚገርምህ ፎቶውን እኮ ልኬልሃለሁ። የእሱ ፎቶ ኮፍያ ያደረገው እኮ እሱ ነው።
ኧረ ተይ።
ያ የሆነ ተራራ ላይ ቆመን።
አላወኩትም። አይገርምም?
አላወቅከውም።
በኋላ በ editing
አሁን ሸምግሏል። ያኔ ገና ልጅ ነበር።
የዛሬ ስንት ዓመት ነው?
7 10።
11 ዓመት፣ 11 ዓመት ይሆናል።
ብቻ እንደው ያን ጊዜ ሀሳብ ስትሰጥህ እንደው የነበረን ነገርና ስለ ፍሬ ትንሽ የሆነ ነገር።
Thank you፣ አመሰግናለሁ። እና ያው ፍሬ ትንሽ ተራማጅ ነች እና የሆነ አንዳንዴ ትነሳና በቃ የሆነ ከአየር ላይ የሆነ ሀሳብ ታመጣና ይሄን ነው የምፈልገው ትላለች። እኔ ደግሞ እንደዛ አይነት crazy ሀሳብ ላይ እንትን የሚያደርግ ሰው ይመቸኛል። Out of box የሚያስብ ሰው እና challenging ስለሆነ ማለት ነው። እና ያው እንዲህ ለምን በአዳምና ምንድን ነው በአዳምና ሔዋን ነው እንዴ እንትን የሚደረገው የሚል
አዳምና ሔዋን በተከሉት ስር ነው ላሞች የምናረባው?
አፈሮቹን በጠቅላላ እንደዚህ ይልሱታል እኮ ስትል በነገራችን ላይ በብዛት ከውጭ የሚመጣው minerals የምንለው ለእንስሳት መኖዎች ያው ከአፈር ውስጥ የሚሰሩ ናቸው ሚኔራሎቹ በብዛት። ስለዚህ ያንን የሚያደርጉትማ ከሆነ carving አለ እና ያ ይሆናል። እንደውም ቢቻል አፈሩ ራሱ አሽጎ መሸጥ ይቻላል የሚል ሀሳብ ያው
እሱ እንደውም ተመራምሮ ጽፎ ምን ብሎ ማአት document ይዞ መጣ። የአፈሩን እንዴ ታዲያ ዋግምራ እኮ ድሃ አይደለም ማለት ነው። እንደዚህ ከሆነ እኮ እነዚህ ሰዎች ሀብታሞች ናቸው፣ ሀብታቸውን አያውቁት ማለት ተነስተን መሄድ አለብን ብለን ሄድ መጣ እሱ።
አብራችሁ ሄዳችሁ?
አዎ ሄድን፣ መጣ፣ አየው አፈሩን፣ በጣም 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 ተገረመ ተገረመ። ይሄ ለቀለም ፋብሪካ ይሆናል፣ ይሄ ለሴራሚክ ፋብሪካ ይሆናል፣ ይሄ ለመስታወት ይሆናል፣ ይሄ በሙሉ ጠቅላላ ስንዞረው አደርን እንትኑን መሬቱን ማለት ነው ስናጠናው። ስለዚህ ዋግ ሀብታም ነው ድሃ አይደለም ብለን አረጋግጠን ወጣን። ከዛ በኋላ የእውቀት ችግር።
ስለዚህ ለሰቆጣ declaration ተግባር እንዲሆንልሽ ቢጃይ በጣም ጥሩ አስተዋጽኦ አድርጎልሻል ማለት ነው።
መነሻ በሁሉም ነገር ነው። አሁን እንዴ ያው በጣም።
አድርግ ያለው
እስኪ ወተቱ ሲጠጡ እናሳይ። አንድ ፎቶግራፍ አላ።
እኔማ ቢዝነስ ይናል እንዴ ሰራሁት።
ወተቱን ወተት ስቀዳ ያለውን አሳይ ክፈትልን።
እሱ አንደኛ ምንድን ነው መሰለ understand ያደርገዋል። ይሄ ፕሮጀክት ትርጉሙ ምን እንደሆነ።
ይሄ ሁሉ የመጣው በሱ ነው ማለት ነው።
እነዚህ ላሞች እንዳትወስዱ ተብለን ይሄ አሁን እነዚህ ላሞች እዛ ከሄዱ ይሞታሉ ተብሎ ደብዳቤ ተጻፈ። አንደኛ ውሃ የለም፣ ሁለተኛ መኖ የለም። እንዴ መኖና ውሃ እንዲኖር እናድርግ እንጂ ምን ሆነን ነው ሲባል በቃ በፍጹም ሁሉ ሰው አይሆንም ነው የሚል። እሱ ደግሞ አይ no no፣ እንደውም መኖ ነው አፈሩ ራሱ። ስለዚህ ፋብሪካውን እንትኑ ማሽኑን ስንተክለው አፈሩን ቀላቅለው ለወተት ለሚሰጡት ላሞች እንዲሆን አድርጌ እሰራዋለሁ አለ። ማሽኑን ሰራው። ማሽኑ ተተከለ እዛ የመኖ ፋብሪካ።
ውሃም እኮ ቆፍረናል።
ውሃም ተቆፍሯል።
አይደለ?
አለ።
እስኪ ንገሩኝ እሱ።
ውሃም ተቆፍሯል።
የለም የተባለ ውሃ።
አለ።
ሰቆጣ ውሃ ማውጣት ከባድ ነው በጣም ድንጋያማ።
16 ሜትር ላይ ነው ያገኘነው።
በጣም በቅርበት አግኝተናል።
በሰው ነው ያስቆፈርነው። በማሽን አዎ፣ እኔ አሁን ማሽን ምናምን ሲሉ በእጃችሁ ቆፍሩታል፣ እዛ በእጅ ይቆፈራል ናቸው።
የዚህ ፕሮጀክት አንድ አካል ነው።
ለምን እስኪ እንየው ምን ያህል ርቀት እንደምትሄዱ ሰው ሰብስቡና ቆፍሩ ስንል በ16 ሜትር ላይ ውሃ አገኙ። በሱ ውሃ ነው እነዚህ ላሞች እንትን ያሉት።
አሁን ምን ደረጃ ደርሷል ያ ፕሮጀክት?
በጣም ቆንጆ ነው። ልጆቹም ወተት ይጠጣሉ፣ ሰፍቷል። ጥጆች ተወልደዋል። ብዙ ጥጆች ለሌላ ትምህርት ቤት ስጦታ ሰጥተዋል። ቁጥሩ በዝቷል። አሁን የትምህርት ቤቱ
ምን ይሰማሃል ቢጃይ እንደው ይሄን ስታይ?
እኔ ያው መቼም
የፍሬ ሀሳብ እዚህ ደረጃ ደርሶ
የቋንጣ ፋብሪካውም እሱ ነበር የሰራው፣ የእንትኑን የፋብሪካውን እንትን ያደረገው። ግን አላማችን እንዳልኩ አንድ ፋብሪካ ሁለት ፋብሪካ አይደለም፣ ኢትዮጵያን በሙሉ የሚመግብ system እንዲኖር መንግስት own እንዲያደርገው ነው ፕላኑ፣ እሱ ነው። እሱም understand አድርጓል ያንን።
አሁን ደግሞ እሱን ንገረኝ እስኪ። እዚህ ደረጃ ደርሶ ስታይ ምን ተሰማህ?
እኔ እንትን ነው፣ አንድ ትልቅ ጋን በጠጠር ይደገፋል፣ ብዙ ጠጠሮች ደግሞ በደንብ ይደግፉታል የሚል ሀሳብ አለኝና ምናልባት ይሄንን ከሆነ ትንሿ ጠጠር ነኝ። That big የሆነ picture ላይ ያለችው እሷና staff ኦቿ ናቸው። እኔ ምንድነው ብዙ ጊዜ በ fabrication engineering ሰውን support ማድረግ እችላለሁ፣ ፕሮግራምን support ማድረግ እችላለሁ፣ ፕሮጀክትን ብዬ ስለማስብ አንድ ሰውን የሚያወራው ከገባህ፣ አሁን እኔ እሷ የምታወራው ገብቶኝ ነው። ብዙ ጊዜ እኔም እንደሌላው ሰው የትምህርት ቤት ምገባ ምናምን ሲባል እርዳታ ምናምን ይመስለኝ ነበር። Almost አንዳንዴ እየጨነቀህ የምትወስደው ሀሳብ ማለት ነው። ግን እሷ አስረዳችኝ፣ እርዳታ አይደለም ይሄ መብት ነው፣ ልጆች መብት ነው። ስለዚህ ወደዚህ ስትመጣ click አደረገችኝ እና በጊዜ፣ በሀሳብ ክህሎትና እውቀት፣ በጉልበት እና በገንዘብ ልትረዳ ትችላለህ ማንኛውንም ሰው። እና ለዛ ነው የተሰለፍኩት ከኋላዋ። እና የእንስሳት መኖዎች እዛ አካባቢ የሉም ሲባል ሊኖር ይችላል፣ እንደዚህ አድርገን መስራት እንችላለን የሚል ነው። ሁለተኛ ምግብ ደግሞ የህፃናት ምግብ ማቀነባበሪያም ደግሞ እሱንም ፋብሪካውን ሰርተነዋል። እዚሁ ነው የተመረተው። ፍየሎች ብዙ ይሞቱ ነበረ እና ከሚሞቱ ቋንጣ ፋብሪካ አድርጎ መጨረሻ ላይ አጥንታቸውና የመሳሰሉትን ደግሞ ለእንስሳት መኖ መጠቀም ይችላል የሚል እሱንም እንትን አድርገናል። ግን ጊዜያዊ የሆነ ፕሮጀክትም ስለሆነ ማለት ነው። ይሄን ይሄን አድርገን አሁን እነሱ የሰሩትን ስራ ያፈራውን ፍሬ ምናምን ሳይ በጣም ነው ደስ ያለኝ። እና አንድ ጊዜ ሽልማት ሰጥተውኛል የእነሱ እንትን እና ሽልማቱ የእንትን ቂጣ ነው፣ ምንድን ነው፣ የቡሄ ሽልጦ።
ሽልጦ።
በእንትን ላይ እሳት እየነደደ እንትን ላይ ነው እና እስካሁን ቢሮዬ ላይ ነው ያለው እና ደስ ይለኛል እና ያንን የማስታውስበት እንትን ነው። ለእኔ ያው የማሽን ሰው ነኝ። I support machine.
ማሽን ብቻ አይደለም። No, no, no፣ መፍትሄ፣ solution። አዎ፣ ማሽን አይደለም። እንዲያውም ማሽን በጣም ትንሹ የእሱ የትንሹ የ profession ኑ ክፍል ነው ብዬ ነው የማስበው። Analysis መስራት፣ ፕሮጀክቶችን በደንብ አይቶ እንትናቸውን ማወቅ፣ በቃ እንዴት እንደሚሰሩ፣ impact ኣቸው መጨረሻ ላይ ጥንቃቄ የሚፈልጉ ነገሮችን። አይ ማሽን አይደለም። ማሽን ትንሹ ክፍል ነው። መፍትሄ፣ solution።
አይ፣ አንቺም እኮ የመፍትሄ ሰው ነሽ ይላሉ ብዙ ጊዜ አይደለ?
ያንን ነው።
ችግር ብቻ አትወድም።
ያንን ነው። እኛ supportive ነን እንጂ የእሷን direction ነው የምንከተለው።
Normally ተመሳሳይ ባህሪ ያላችሁ ማለት ነው።
አለን። አዎ፣ ብዙ ሰው ትመሳሰላላችሁ።
በጣም ነው የሚመቸኝ እንትኗ ሀሳብ Strike ታደርጋለች out of nowhere።
ብዙ ሰው ይለናል።
አሁን እዛ ወሰደችን እንግዲህ ምግብ የለም ምግብ ፍጠሩ ትላለች እና ያንን ማምጣት ነው እንትኑና እንደዚህ አይነት ሰው ደግሞ almost በቃ ገንዘቧንም ታወጣለች፣ በደንብ ነው spend የምታደርገው፣ ሀሳቧንም ጊዜዋንም ታወጣለች፣ ክህሎቶቿንም እንትን ታደርጋለች። እንትን አትልም እንጂ strategic ነሽ። እኛ እንዴት እንደምታሰሪ እንደው በአንድ ወር እኮ አንድ ፋብሪካ አስገንብታናለች።
አዎ፣ በአንድ ወር ውስጥ ጨርሶታል።
እ?
ጎበዝ ጎበዝ ጎበዝ። ኧረ ለእነዚህ ሁለት መፍትሄ ሰዎች፣ ኧረ ለእነዚህ ሁለት ሰዎች መፍትሄ ሰዎች።
በአንድ ወር።
በአንድ ወር፣ አዎ።
አዎ፣ በአንድ ወር ትልቅ plant፣ በጣም ትልቅ plant፣ እነዚህ እንስሳቶቹን ስጋቸውን አድርቆ ወደ ቋንጣ የሚቀይር plant። ምክንያቱም ድርቅ ገብቷል ተብሎ 500,000 እንስሳት በድርቁ ምክንያት እናጣለን ብሎ መንግስት ይፋ አደረገ። እኛ ደግሞ በ500,000 ሳይሆን አንድ እንስሳት መሞት የለበትም ብለን ነው። ምክንያቱም livelihood ኡ የህዝቡ እንስሳቶቹ ናቸው። እሱን ለማዳን እሱ ነው innovation ኑን የሰራው።
አይ፣ በጣም ደስ የሚል ጓደኝነት ነው እና ወደፊት እንደው ይሄ ፕሮጀክት እንዲያድግ ምን ይሄ አሁን እሷ እዚህ ላይ መጽሐፍ ላይ ብዙ ነገር መፍትሄ አስቀምጣለች እና ምን መደረግ አለበት ይሄ ቀጣይነት እንዲኖረው፣ በተለይ በሀገር በ1000 ቀን የሚለው ጽንሰ ሀሳብ ወደ ተግባር እንዲወርድ፣ የምገባ ፕሮግራሙ እንዲቀጥል ምን መደረግ አለበት የሚል እንደው መፍትሄ ታስቀምጣላችሁ። በተለይ አንዱ ፍሬ ያስቀመጠችው የሀገር social activist ያስፈልጋታል የሚል መፍትሄ ያስቀምጣለች እና ካለም ሌላም ሰው ጨምር ውስጥ።
እስኪ ስናገር ነው የቆየው። እስኪ አንተ ተናገር።
እኔ ከአንቺ ተነስቼ ማውራት በጣም ይቀለኛል እና አንቺ ቅደጂና አሳይ።
ይኸውልህ፣ social activism ለሀገራችን important ነው። አሁን Social activism ማለት social issue ዎችን ወደ ፖሊሲ አውጪዎች፣ ወደ ህግ አውጪዎች ትኩረት ማምጣት ማለት ነው።
ምንድን ነው social activism? ምንድን ነው? በተጨባጭ
አሁን ለምሳሌ school feeding ን ማንም ሰው ዞር ብሎ አያየውም ነበረ። በጣም እንደውም እንትን ግን እኔ social activist ነኝ። አክቲቪስት ነኝ ብዬ ስለማልናገር ነው እንጂ ከብዙ political activist ኦች በላይ activism ነው የሰራሁት። ይህን መጽሐፍ አንብበህ ስትጨርስ the power of social activism understand ታደርጋለህ። ትልልቅ የፖለቲካ ሰዎችን፣ decision maker ኦችን አነጋግሮ አሳምኖ የ public program ማስጀመር እንዲህ ቀላል ነገር አይደለም። ሶስት ጠቅላይ ሚኒስትር ነው የፈጀው የፈለገው ግን ያለማቋረጥ። ይሄ አሁን በ training መሰጠት አለበት ብዬ አስባለሁ። ብዙ social issue ዎች አሉብን። ለምሳሌ ትምህርት ቤት ላይ ብዙ ነገሮች መስተካከል አለባቸው። የትምህርት system ኡ ላይ social activism ይፈልጋል እሱ ራሱ። ምግብ tax ላይ ለምሳሌ አሁን ባለፈው ይህን መጽሐፍ ያነበቡ ባልና ሚስቶች እናውቃቸዋለን። የነ አማረ ጽፎልኝ ባለቤቴና እኔ ተነጋግረን አለ፣ ይህ መጽሐፍ ካነበብን በኋላ ለነፍሰ ጡር ሴቶች tax deductible የምግብ እንትን incentive መሰጠት አለበት አለችኝ ባለቤቴ አለኝ። Very good point። አሁን ይሄ activism ይፈልጋል።
መቀስቀስ ያስፈልጋል፣ ማስረጽ ያስፈልጋል።
እንቁላል በቅናሽ ለነሱ tax እንዳይከፍሉ፣ ምግብ tax በተለይ ህፃናትና ነፍሰ ጡር ሴቶች ላይ ገንዘቡን ከምትወስድ ይልቅ ሰዎቹ ቢመገቡት ነው አገሪቷ የምትጠቀመው፣ long term ጥቅሙ ማለት ነው። ስለዚህ አሁን ይሄን ፖለቲከኞች አያውቁትም። ይሄንን field ኣቸው አይደለም። Nutrition ያልተማረ ሰው አያውቀውም። Nutrition የተማረ ሰው፣ social science የተማረ ሰው፣ development የተማረ ሰው social activism ኡን መጀመር ይችላል። ማሳወቅ ማለት ነው። ብዙ ሰዎችን ሳናዋርድ፣ ሳንፈርድባቸው፣ ሰው መቼም ያወቀውን ያደርጋል። ብዙ ባላወቁ ሰዎች ላይ መፍረድ የለብንም። ካወቅን እኛ ማሳወቅ ነው ያለብን። ስለዚህ እንደሱ አድርጎ social activism ቢሰራ ብዙ ነገሮችን ማስተካከል እንችላለን ብዬ አምናለሁ።
አይ፣ ከዛም በተጨማሪ ደግሞ ይህን የሚያስፈጽም የ nutrition ሚኒስትር ኢትዮጵያ ያስፈልጋታል ብለሻል። ተስማማለህ? የ nutrition ሚኒስትር ይቋቋም?
Yes, of course. Actually ስለ activism ኡ እስቲ እኔ ልቀጥል። አሁን ከእሷ ተነስቶ ለማውራት በጣም ነው የሚቀለኝ። አክቲቪስት፣ እከሌ አክቲቪስት ነው ሲባል የምን አክቲቪስት ነው ጥያቄው። አሁን political activist አለ፣ የኢኮኖሚ አክቲቪስት አለ፣ የቴክኖሎጂ አክቲቪስት አለ፣ የ social activist አለ። Social ውስጥ ደግሞ እነዚህ ማህበረሰብ፣ የሃይማኖት እንደዚህ እንደዚህ ያለ። So we need to have something like social activist like this። አዲሲቷ ኢትዮጵያ or ኢትዮጵያን እንገነባለን ሲባል almost ትልልቅ ተሰርተው ካሉ ሰዎችን ከመጠገን ይልቅ አዲስ መስራት ይሻላል የሚል የፍሬዴሪክ ዳግላስ እንትን አለ።
ዳግላስ ንግግር quote
እና ብዙ data ዎች ሲታይ በ69% በአመት ቀንጨራ ነው የሚወለደው፣ እንደዚህ እንደዚህ ነው የሚወለደው፣ ሀገር የለችም ማለት ነው እንደዚህ ስታየው data ውን። ከዛ በኋላ ነው እኛም እያነበብን የመጣ ነው። እና social activism point ኢትዮጵያ መሰራት ካለባት የሚለው እንትን ከ sperm ና ከእንቁላል ነው ማለት ነው የሚል ይወርዳል። ምክንያቱም ብዙ ምግብ ሊፈልጉ የሚችሉ እርግዝናዎች አሉ ማለት ነው። የሚወለዱ ልጆች brain development ኣቸው፣ cognitive skill ኣቸው በደንብ እንትን እንዲያደርግ በቫይታሚን፣ ሚኔራል፣ በጥሩ ምግብ መታነጽ አለበት ነው። So ይሄንን ካረግን እንትን ስለ ምግብ ስናወራ አክቲቪስት የለውም ምግብ ላይ፣ በቃ ጤፍና ሽሮ ወጥ ከተበላ በቃ አበቃ የሚል አይነት ነገር ነው ወይ? ምክንያቱም ሀገሪቱ spend እያደረገች ነው። Spend እያደረገች ያለው ደግሞ almost በማይረባ የአመጋገብ ስርዓት ላይ ነው። ንግግር ጥሩ የአመጋገብ ስርዓት ማህበረሰብን ይገነባል ብለን የምናስብ ከሆነ ስለ ምግብ activate መደረግ አለበት ማህበረሰቡ ማለት ነው። ይህንን activate ለማድረግ ደግሞ ተቋም ያስፈልጋል።
ያስፈልጋል።
የ nutrition ሚኒስትሩስ?
እሱም ጥሩ ነው። በጣም radical recommendation ነው ተብያለሁ፣ ግን እኔ እወዳለሁ።
ልክ እንደ ሰላም ሚኒስቴር ይቋቋም nutrition ሚኒስቴር።
ሁሉም እየሰሩ ነው። ዞሮ ዞሮ ግን ሚኒስቴር እንኳን ባይሆን ኤጀንሲ፣ ኮሚሽን፣ authority፣ ባለስልጣን ምናምን ግን ያስፈልገዋል። ለመሰለ ግብርና ሚኒስቴር በህግ የተሰጠው ተልእኮ ምርቱን መጨመር ነው። የምርቱን መጨመር፣ ዘመናዊ ማድረግ፣ ቴክኖሎጂ መጨመር፣ ግብርናውን ማዘመን ምናምን ነው የተሰጠው እንጂ እያንዳንዱ ልጅ የሚመገበውን ተመግበ ወደፊት ያልቀነጨረ ትውልድ እፈልጋለሁ የሚል እንደዚህ አይነት የሚጠይቀው ህገ መንግስት ላይ የተሰጠው mandate አይደለም። ጤና ጥበቃ ጤና ተቋማትን ማዘመን፣ service ኡን ማሻሻል፣ ክሊኒክ የሌለበት ቦታ ክሊኒክ መክፈት፣ ሆስፒታሎችን ቁጥር ምን ጊዜ አግኝቶ ነው ይሄንን የሚከታተለው ነው። ሌላው በቃ ባለቤት የሌለው ትልቅ ችግር ያለው ትምህርት ሚኒስቴር ትምህርት ነው የሚመራው። ትምህርት ይመራል፣ ትምህርት ቤቶችን ያሻሽላል፣ ዘመናዊ ያደርጋል፣ ዲጂታል ትምህርት ይሰጣል፣ ያስፈትናል፣ ስንቱን ይመራዋል። ስለዚህ nutrition ተቋም ያስፈልገዋል።
በአጠቃላይ ግን ያንቺ ዋናው recommendation ልጅና ምግብ የሚያገናኝ ስርዓት መፈጠር አለበት።
ስርዓት ተፈጥሮ በስርዓት ደግሞ ሪፖርት እየተጠየቀ እየተገመገመ መመራት አለበት ነው ለፓርላማ።
ኧረ እንጠብቃለን፣ ኧረ እንጠብቃለን፣ ኧረ እንጠብቃለን፣ ኧረ እንጠብቃለን። እንደ ወደ መጠቀለያ እየሄድን ነውና የፍሬ አስተዳደግን ስማ እስቲ። እንትን ገዳም ልትገባ እንደነበር ታስታውሳለህ?
አዎ፣ ታሪኩን actually ረዘም ላለ ጊዜ
ገዳም ሊያስገባት የነበረው ሰውዬ ነው ያደነኩት። ነጋ ላንብበው።
ዓለም ሊጠፋ ነው ያለው።
ነጋ ሐረር የሚገኘው ዘመዳቸው ነው። ነጋ ሞተ ብሎ ከታዘነ በኋላ ድንገት በህይወት መኖሩ ተሰማ። ነጋ ከጥቂት ጊዜ በኋላ ወደ ፍሬ ቤት መጣ። ነጋ ከፍሬና ከእህቷ ጋር ማውራት ጀመረ። ይሄ እኮ ዓለም ይጠፋል አላቸው። ከዛ በኋላ ቀጥይ።
እኛ እንግዲህ ይሄን ሰምቼ አላውቅም እኔ ከዛ በፊት። እና ሰብስቦ እናትና አባታችን የሉም፣ እኔ እንጃ የት እንደሄዱ፣ ሰብስቦ ዓለም እኮ ይጠፋል አለን። እንዴ ምን ማለት ነው አለ። በቃ እኮ ያበቃል እኮ፣ አንድ ቀን ያበቃለታል። እናትና አባታችሁ እኮ ይህን ስለማያውቁ ነው የሚለፉ። አቤት ይሄ ሁሉ ሀብት ምን ያደርጋል፣ ይጠፋል አለን። እውነት ግን ነው አለው። አዎ እንዴ አላወቁም እኮ ምስኪኖች ናቸው አለን። እንግዲህ ትልቅ ሰው ነው፣ ከሀረር ነው የመጣው፣ የከተማ ሰው ነው፣ ዘመናዊ ነው፣ አምነነዋል እሱን። ከዛ ማታ ማር እየተቆረጠ ውር ውር ይላሉ ልጆቹ፣ እነ እጅጋየሁ ግቢ ውስጥ ይጫወታሉ። እኔና እህቴ ትናየት እዛ በረንዳ ላይ ቁጭ ብለን እንደው ግን አንቺ ይሄ ነጋ ያለውን ነገር እንዴት አየሽው ተባባል አለም። እኔ ግን በጣም በቃ እንዴ ምድር ከጠፋ እኮ እኛ መንግስተ ሰማያት መውረስ አለብን፣ ስለዚህ ገዳም መግባት አለብን ተባባል።
እና ምን አደረጋችሁ ከዛ በኋላ? ከዛ በኋላ ምን አደረጋችሁ ማታ?
ደብተራችን መጽሐፍታችን ሽንት ቤት ገደል ውስጥ ከተት ማታ።
ተገባ።
አዎ ተነስተን የ2 የ3 ሰዓት መንገድ አቦ ቤተክርስቲያን የሚባል የኛ አባታችን ንስሐ አባት አሉ።
ሄዳችሁ ገዳም?
አባ ተክለ ሚካኤል ይባላሉ። የተንቤን ሰው ናቸው። በጣም የምናከብራቸው አባት ነበሩ። እሳቸው ጋር ነው የሄድነው። እንግዲህ እሳቸው የምንሄድበትን ቦታ እንዲመርጡልን ማለት ነው። ሰው ነጠላ እንኳን ማለት ጋቢ ምናምን ልብስ አይያዝም። ዝም ብለን የለበስናትን ልብስ ለብሰን እኮ ነው ተነስተን የሄድነው።
እስቲ አንድ ፎቶግራፍ እኒ ይሄ በዚህ ጊዜ ነው ከዚህ በፊት ነው ደብተርሽ ሽንት ቤት የከተትሽው?
ከዚህ በፊት ነው። ይሄማ 17 ዓመቴ ይሆናል። አሜሪካ ልክ እንደሄድኩ ነው። ከዚህ በፊት ነው ደብተሬ ሰባተኛ ክፍል ተማሪ ሆኜ ነው። ይሄ high school ጨርሻለሁ።
Okay። ስለዚህ ገዳም ልትገቢ የነበረው ከዚህ 4 ዓመት በፊት
ከዚህ በፊት ነው።
አባ እንኳን አዳኑሽ። ነጋ ግን አለ። ነጋ አሁን
አለ። አዎ፣ ሀረር።
ሀረር አለ።
ይኖራል።
እኔ እንደው ባገኘው በጣም በጣም ሸዋጅ ሰው ነው።
በጣም።
አስቂኝም ነው። እና ደግሞ የላቅድም ስትራቴጂ ስትል ፍሬ በጣም ምክንያታዊ ናት ይሉኛል። እና ቤተሰብ በተለይ አባቷ እሷ ስታለቅስ አብሮ ያለቅሳሉ። እንዲ አቶ ሽባባው ለምን ያለቅሳሉ ሲባል አይ እሷ ያለ ምክንያት አታለቅስም፣ ምክንያታዊ ናት ይላሉ። እና እሱ ነገር ንገሪኝ እስቲ።
አንዳንድ ሰው እንባው ከባድ ነው እና እኔ እንደዚህ አይነት ልጅ ነው የነበርኩ። የሆነ የሚያሳዝን ልጅ አይታችሁ አታውቁም? እንደሱ ይመስለኛል እኔ እንጂ የተለየ ሁሉንም ልጆች ይወዳል እሱ። ግን እኔ ካለቀስኩ እቺ ልጅ ስታለቅስ እንዳላይ ነው የሚላቸው ሁልጊዜ። ምክንያቱም እንባዬ በጣም ነው የሚፈሰው ሳለቅስ በልጅነቴ በጣም።
በምን ምክንያት ታለቅሽው?
የሆነ ነገር በቃ አሁን በጣም ያለቀስኩበት ምክንያት አንዴ ወንድሜ ሲተክዝ አይቼው።
ምክንያቶቹ ታስታውሻቸዋል? ለምን የተከዘው? ለምን የተከዘው?
እንትን ነው እንግዲህ እኔ ብዙ አልገባኝም። እሱ የዩኒቨርሲቲ ተማሪ ነው። ኢህአፓ እያሉ ያስሯቸዋል፣ ይገርፏቸዋል ምናምን ያኔ እና እየመጡ ወታደሮች ይወስዷቸዋል፣ ደግሞ መልሰው ያመጧቸው ነበረ ቤት እና ተደብቄ ነው ማይ እንደዚህ ብዙ አይገባኝም። ከዛ አንድ ቀን ፀሐይ በጣም የማረሳው ቅዳሜ ቀን ጠዋት ነው እና ፊቱ ላይ ፀሐይ ፀሐይ አለ እና እንደዚህ የቤቱን ግድግዳ ተደግፎ እንደዚህ በጣም ይተክዛል እና በህይወት የለም ያልኩት ወንድሜ ማለት ነው። እሱ በጣም ስለምወደው ተደብቄ ያለሁ እና ይተክዛል በጣም እና ፀሐዩ እየመታው መሆኑን እንኳን feel አያደርገውም ነበር እና በቃ ወንድሜ የሆነ ነገር ሆኗል ማለት ነው ብዬ almost እኔ ብዙ ብዙ ረጅም ሰዓት ነው ያለቀስኩኝ ቤት ገብቼ ለምን እንደዛ ተከዘ።
እስቲ እንግዲህ አሁን በተለይ serious ጉዳያችንን ጨርሰናል። አንድ እንደ ማጠቃለያ የምንወስደው በተለይ እንግዲህ የእሷ የእጅጋየሁ ሽባባው ታላቅ እህት ናት አይደል እንዴ ቢጃ?
Yes.
እንደው እሷን አግኝቶ ደግሞ ስለ ጂጂ አለመጠየቅ ደግሞ ይከብዳል። ብዙ ሰው ደግሞ ስለ ጂጂ ትንሽ ነገር እንዲባል ይፈልጋል። ስለ ጂጂ ማወቅ ይፈልጋል። ስለ ጂጂ ጤንነት ማወቅ ይፈልጋል። እና ትንሽ ስለ ጂጂ እንደው ያለችበት ደረጃ፣ ባለፈውም ደግሞ በ social media ው ስለ ጤንነቷም ተወርቶ ነበር። ያለችበት ደረጃ ትንሽ ነገር በይ።
ደህና ናት፣ በጣም ደህና ናት። ሰው ስለሚወዳት ለእሷ ስለሚያስብ ይጨነቃል ብዙ ሰው። በአካል ያየኋት የዛሬ ዓመት ነው። በስልክ ከ2 ሳምንት በፊት አግኝቻታለሁ። ደህና ነች። በጣም ትልቅ መሻሻል አለ በጤንነቷም በጣም ደህና ናት። ድምጿ ደህና ነው። ስታንጎራጉር አሁንም ድምጿ በጣም ደስ ይላል። እንደውም የተሻለ ሁሉ የሚመስልበት ጊዜ አለ። በጣም በጣም እና በጣም ደህና ናት።
ወደ ኢትዮጵያ ትመጣለች የሚባል ወሬም ነበረ ሰምቼ ነበር። እውነት ነው?
እንግዲህ አንዳንዴ ትመጣለች አትመጣም፣ ይሄ የራሷ ውሳኔ ስለሆነ እሷ ስትፈልግ ያው እመጣለሁ ብላ ትመጣለች ብዬ አስባለሁ። ሰው በጣም ማየት ስለሚጓጓ እሷን እኛን ሁሉ ጫና ካላመጣችሁ እንዴ።
ኧረ ጂጂ ናፍቀሽናል። ኧረ ጂጂ፣ ኧረ ጂጂ ነይ ወደ ሀገርሽ፣ ወደ ሀገርሽ። በጣም እንጠብቅሻለን በጉጉት በጉጉት። Wow ጂጂ፣ wow ጂጂ። እንደው ከጂጂ የምትወጂላት ሙዚቃ የትኛው ነው?
ሁሉንም እወዳቸዋለሁ። የእሷ ሙዚቃዎች እኮ ብዙ ያን ያህል ለመምረጥ ያስቸግራሉ አይደለም? ይሄ መጽሐፉ ከመውጣቱ በፊት ደውዬላት መጽሐፉ ምርቃት ላይ ግጥም እባክሽን የሆነ ነገር እስኪ ጻፊ አልኳት። መጽሐፉ ስለ ልጆች ነው። ያው ምሰራውን ታውቃለች፣ ትደግፋለች፣ በጣም ደግፋኛለች ትምህርት ቤት ስጀምር ሁሉ። እና እንዴ እኔ አሁን እንዴት አዲስ ግጥም እጽፋለሁ? ያ እኮ ዩቶፒያ ላይ እኮ ልጆች ወተት ይጠጡ የሚል እኮ አለው አለችኝ። እና ሙዚቃውን ሄጄ ስሰማው አለው።
አለው አለው። የትኛው ሙዚቃ ነው?
ዩቶፒያ፣ ዩቶፒያ የሚለው እና እሱ አሁን ይሄ ልጅ ተወልዶ ወተትን ይጠጣ በድምፁ አሰማችኝ፣ አንገራገረች።
ኢትዮጵያ የሚለው ሙዚቃ። ቀድማ ዘፍነዋለች። አይ።
ልጅ ተወልዶ ወተትን ይጠጣ ይደግልን ከሰው ሰው አንጣ የምትለዋል። እሱን በድምጿ ነው እንደውም። እና ከዚህ የበለጠ አሁን እጽፋለሁ ራሱን ለምን አትጠቀሚም አለችኝ። እና እሱን የእልልታ choir እንዲያጠኑት ያኛው እነዛ እንዲዘምሩት ጊዜ አጥሮ ነው እንጂ ተለማምደውት ነበር። አላቀረቡትም ግን እሱን ናፈቀኝንና ያኛውን ነው ያጠኑት።
ምናልባት ያው ጂጂ በዘፈኗ የሳለቻት ኢትዮጵያም በተለይ እናንተን ቤት በደንብ ገልጸዋለች። በጣም ሰፊ ቤተሰብ።
Real ም እንደዛ ነው actually እኔ።
አይተዋል። እንዴት ገለጽ?
ብዙ ጊዜ ሄዷል እዛ ያውቀዋል።
Yeah፣ ብዙ ጊዜ እንትን አሁን እዛ ሄጄ የጠጅ ቤት፣ የጠላ ቤት፣ ፋብሪካ ሁሉ አለ ቤቱ እንትን ውስጥ የዘይት መጭመቂያ፣ ወፍጮ፣
ቆሟል ማሽኑ እንጂ አለ ቦታ።
የመሳሰሉ ነገሮች ምናምን እንደዚህ እንትኖቹ አሉ።
አንድ አገር ይመስላሉ። ትንሽ ሀገር ነው የሚመስለው አይደል ቤታቸው?
እንደ ranch ነገር ነው። ዝም ብሎ normal ቤት አልነበረም። እኛ አሁን ነው የገባን። Ranch ውስጥ ነው ያደግነው እኛ።
Ranch ምንድን ነው?
Ranch ማለት ትልቅ የእርሻ መኖሪያ ያለው function እርሻ ያለበት፣ መጭመቂያው፣ ዘይት መጭመቂያው፣ ወፍጮ ቤት፣ ሁሉ ነገር ሁሉ ነገር። ሌላ ቦታ አንሄድም ነበር። ጀነሬተርም ስለነበረ መብራት ነበረ ሁልጊዜ።
እና ናፈቀኝ ያለችው የእናንተን ቤት ነው። ያችን ኢትዮጵያ ናት።
አዎ።
ኢትዮጵያ የምትመስለዋን ቤታችሁ ነው።
አዎ፣ የእሷ ሙዚቃ ስዕሉን በደንብ ያስቀምጣል። እዛ ውስጥ ያልተጠቀሱትን እኔ መጽሐፍ ውስጥ ያነሳኋቸው አሉ። ናፈቀኝን መጀመሪያ ስንሰማው ለእኛ ቤት
ሁለተኛ ደግሞ ያኔ በ1977 ዓ.ም. ድርቅ ነበረ ታስታውሻለሽ። በወቅቱ ወደ ፓዌ ሄድሽ እና በድርቅ ምክንያት ተፈናቅለው ወደ ፓዌ የሰፈራ ጣቢያ የገቡ ሰዎችን አገኘሽ። ምግብ ለመብላት ሲሉ በፓዌ በረሃ እንጨት ተሸክመው ትከሻቸው ጎብጦ ያዩ ተሸክመው ያዩ ሴቶችን ተመለከትሽ እና አዘንሽ።
የሚመጡ ሴቶች።
አዝነሽም ጂጂ የዘፈነችውን ግጥም ለመጻፍ ምክንያት ሆነሽ። ሌላ በፍርሃት እንዲህ ተከንብለዋል፣ በረሃብ በጥማት ሰውነቴ ዝለዋል፣ እጄ አልንቀሳቀስ እግሬ አልሰራ ብለዋል፣ ጆሮዬም አልሰማም ዓይኔም አላይ ብለዋል የሚለውን እስኪ ታሪክ ንገሪኝ።
ፓዊ ያኔ ገና እኔ high school ተማሪ ወደ ዘጠነኛ ክፍል 10ኛ ክፍል አካባቢ ነበርኩ መሰለኝ እና ፓዊ ሲሄዱ ይዘውን ይሄዳሉ። ፓዊ ወላጆቼ ሆቴል ከፍተዋል፣ ምግብ ጣና በለስ የሚባል ደግሞ ቻግኒ ከፍተዋል። ያኔ በፕሮጀክቱ ምክንያት ትልቅ የደርግ ፕሮጀክት ነበር እና እዛ ሄደን የሆነ የኛ ዘመድ አብሮኝ ቆሟል እና ከሩቅ የሚመጡ ሴቶች እያየን ምንድን ናቸው እነዚህ ሴቶች ስለው እነዚህ እኮ ከሌላ ቦታ የመጡት ናቸው ሰፈራ እና እንጨት ተሸክመው በረሃው ራሱ እኮ ለደቂቃ ውጭ እኮ አያስቆመም። እና በጣም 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 አሳዘኑኝ። በቃ ትልልቅ ሴቶች ናቸው ተሸክመው እንጨቱን ከሩቅ ቦታ ነው የሚመጡት። የሚንቀለቀል በረሃ ነው እና ምግብ ነው የሚሰጧቸው እዛ ያሉ የምግብ ቤቶች ምግብ ለመብላት ነው ያንን ይዘው የሚመጡ። እና ይሄ ነገር ለብዙ ቀን ለብዙ ቀን ከአእምሮ ያልወጣ ብሎ አሜሪካ ከሄድኩ በኋላ ልክ ቤቴ ስገባ እነሱ ሴቶች መጥተው ፊቴ ላይ እንደዚህ ቁጭ ይላሉ እና ብዙ ቀን አለቅስ ነበር ብቻዬን ምን እንደማደርግ ስለማላውቅ እና በጣም traumatized ነበርኩኝ እኔ ማለት እችላለሁ። ሲሄድ በቃ ለእኔ በቃ በጣም ምን አይነት ከባድ ችግር ነው የሚለውን ደግሞ ያኔ ገና አልገባኝም ብዙ ነገር ብዙ ነገር አዎ፣ አሜሪካ ከዛ ሄጄ ስራ ያስኩኝ የሆነ ሬስቶራንት ውስጥ ሁሉም ተማሪ part time ማስተናገድ ነው የሚሰራው።
ከአሜሪካ ከመሄድሽ በፊት ነው።
ብዙ የኮሌጅ ተማሪዎች ናቸው የነበሩ አብረው የሚሰሩ እና እነሱ እየሰራን ከየት ነው የመጣሽው ብለው ሲጠይቁኝ ከኢትዮጵያ ነው ስላቸው እዚህ እኮ ብዙ ምግብ አለ፣ በጣም እድለኛ ነሽ እዚህ በመምጣትሽ ስትለኝ ነው። ከዛ የኢትዮጵያ community ወጣቶችን እስኪ ኑ ግጥም አቅርቡ ምናምን ሲባል ፍቅር ነው የራበኝ የሚል ግጥም ጻፍኩኝ።
እዛ አሜሪካ ቁጭ ብለሽ?
ቁጭት ነበረኝ በጣም። አዎ እንዴ እኛ ምግብ ፍለጋ ነው እንደዚህ የመጣ ነው። እኛ እኮ እዛ ሀገራችን ደግሞ ስደት ነበረ። በጣም ብዙ ሰው ይወጣ ነበር ከኢትዮጵያ፣ ከጎንደር፣ ከአዲስ አበባ ከተማ። እናታችን ራሱ ስንቅ የምትቋጠርላቸው ሰዎች ከአዲስ አበባ የሚሄዱ ብዙ ልጆች አስታውሳለሁ። በእኛ ቤት በኩል ነው የሚያልፉት እና ብዙ ሰው ይወጣል ከሀገር በጣም non stop ያለ ማቋረጥ ማለት ነው። ምን ጉድ ነው! እና እኔ አሁን ያኔ ብስለት የለኝም፣ ብዙ ነገር አላውቅም፣ ግን ትክክል ያልሆነ ነገር እንደሆነ ግን ገብቶኛል። ስለዚህ ፍቅር ማጣት ነው ሰውን ከሀገሩ የሚያስወጣው እንጂ ምንድን ነው የሚያስወጣው ታዲያ? ፍቅር አጥቶ ነው በሚል ፍቅር ነው የራበኝ በሚል ጻፍኩ።
አዎ፣ ግጥም ትችያለሽ እንዴ?
አይ ብዙ ከዛ
ግን ጥሩ ግጥም ነው የጻፍሽው እኮ እዚህ የዘፈነችው ዘፈን።
እጅጋየሁ በጣም ገጣሚ ነው የምታደርገኝ። በነገራችን ላይ እሷን ብጠይቃት እንዴ እንደሷ ደግሞ ገጣሚ ያለ እንዴ ነው የምትለው። አሁን ግን inspire የሚያደርገኝ ነገር ይወስነዋል። እኔ አሁን ጸሐፊ ብትለኝ በጣም ነው የምቸገረው። ዝም ብዬ እንደ እጅጋየሁ ዝም ብዬ ከመሬት ተነስቼ ግጥም፣ እሷ እኮ እንደዛ ናት። አሁን ዝም ብለህ የሆነ ነገር ብትላት ከፈለክ በድምፅ ከፈለክ ደግሞ በእንትን እዚሁ እዚች ላይ ነው ያለች የሚመስለኝ የእሷ እዚህ አፏ ላይ ከየት እንደምታመጣው።
ተሰጥኦ ነው፣ ስጦታ ነው።
ስጦ ነው። እንደሱ ያለ ተሰጥኦ እኔ አይቼ አላውቅም። እኔ የሆነ ነገር inspire ሲያደርገኝ የጻፍኩት ነው ይሄ። ከዛ በኋላ ግጥም ጽፈሻል? አልጻፍኩም።
በቃ እሱ ላይ ቀረ።
ጽፌያለሁ እንዴ? አልጻፍኩም። እኔ አልጻፍኩም ግጥም።
የመጻፍ ችሎታ እንዳለሽ።
አዎ ድርሰት እሺ ማለት ማስታወሻ ነው። እሱም ልቦለድ ምናምን መጻፍ አልችልም። እኔ አሁን እናታችን የልቦለድ ደራሲ ነች። እናታችን በጣም ጸሐፊ ናት። በጣም የስነ ጽሁፍ ችሎታ እሷ ነች።
የዘር ነው ማለት ነው። በዘር የመጣ ነው ማለት ነው።
ውይ የእሷ ነው። የስነ ጽሁፍ እኮ የእሷ ነው። የጥበብ የእሷ ነው። ቲያትር ታሰራን ነበር ቤት ውስጥ ህፃናት እያለን ለቲያትር ከባድ ፍቅር እንዲኖረን አርጋ ነው ያሳደገች።
አይ ከዚህ የበለጠ ግጥም የለም። እንደው በዚህ ባይቆም ጥሩ ነው አይደል? ይሄ ግጥም የግጥም ስራ አንተ መፍትሄ ሀሳብ መፍትሄ ስራ።
እጅጋየሁ ጨማምራበታለች።
በጣም ጥሩ ቆይታ ነበረን። ይችን ምሳቃ ባዶ ዕቃ በጣም ስለመሰጠች ነው ያመጣሁት እና አሁንም ቢሆን በባዶ ምሳቃ ሊማሩ የሚችሉ ሰዎች መገመት እንችላለን አይደለ ፍሬ?
በጣም ብዙ አለ። አሁንም እንደነገርኩ ብዙ ልጆችን መሸፈን ልንደርስላቸው አልቻልንም። አሁንም ግን በፍጥነት መሰራት ያለበት ወደፊት የኢትዮጵያ ትልማ ትደግ ከተባለ ባዶ የምሳ ዕቃ እንዳይኖር ማድረግ አለብን።
አዎ፣ እንደው ይቺ ባዶ ዕቃ ምሳቃ ያመጣኋት እንደው ሁሉም ተማሪ ምሳ ያላት ዕቃ ባዶ ሳትሆን ምሳ ያላት ዕቃ እንድትሆን ሁላችንም እንድንሰራና ሁላችንም እንድንተባበር፣ ምሁር በምሁሩ፣ ፖለቲከኛው እንደ ፖለቲከኛ፣ ቤተሰብ እንደ ቤተሰብ፣ ሁሉም ዜጋ የዚህ ዘመቻና የዚህ ሀሳብ ተጋሪ ሆኖ ወደ ተግባር እንዲቀይር ሁላችንም መረባረብ አለብን ብዬ አምናለሁ። ሁላችን በአንድ እጅ መነሳት አለብን ብዬ አምናለሁ እና ይቺ ዕቃ ምሳ እንድትኖራት ሁላችንም እንስራ።
በጣም ቆንጆ።
በጣም አመሰግናለሁ። እዚህ ስቱዲዮአችን መታችሁ ከልብ እዚህ ብዙ ሀሳብ ስለሰጣችሁ እንግዳ የሆናችሁ በአጭር ጊዜ በእውነት ቢጃይ ዛሬ ጠዋት ደውዬለት ስለመጣ በጣም ከልብ ነው የማመሰግነው። እንዳንተ አይነት ሰው አይጥፋ። እንደዚህ እንደ ፍሬ አይነት ደግሞ ሀሳብ አመንጭቶ ለሀገር የሚጠቅም ወደ ፖሊሲ የሚያስቀይር ሀሳብ ያሉ ኢትዮጵያውያን ስላሉ ለፍሬ እንደ ፍሬ አይነት እልፍ ሴቶች እንዲኖሩ እንመኛለን። እባካችሁ ለፍሬ ጥሪዬን አክብራችሁ እዚህ ስቱዲዮአችን ስለተገኛችሁ ከልብ ከልብ አመሰግናለሁ። እንዳንተ አይነት ኢትዮጵያዊ እንዲበረክትልን እልፍ እንዲሆንልን እንመኛለን። Thank you very much። አመሰግናለሁ።